الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله: الفصل الخامس: التحذير من إضاعة الصلاة. አምስተኛው ክፍል ላይ ደርሰናል። የሚያነሳውም التحذير ማስጠንቀቅ ነው የሚለው፣ من إضاعة الصلاة ሰላትን ከማበላሸት። لما كان للصلاة هذا الفضل الكبير ለሰላት ይህ ትልቅ የሆነ ፈضል ስላለው፣ وهذه الفوائد العظيمة እነዚህ ትላልቅ የሆኑ ጥቅሞችም ስላለው፣ كان فقدها حرمانا كبيرا ሰላትን ማጣት ትልቅ የሆነ መከልከል ነው፣ መነፈግ ነው። አላህ ስብሓነሁ ወተዓላ አንድን ሰው ኸይርን ሲያቅበውና ሲያግድበት ነው ማለት ነው ሰላትን የሚተው። ወነቅሰን ፋዲሐን፣ ወነቅሰን ጉድለትም ነው፣ ፋዲሐን አስነዋሪ፣ ፊል ኢስላሚ በእስልምና ውስጥ። ወሚን ثم ከዚህም በመነሳት ሐዘረ አላሁ ወረሱሉሁ ሰለላሁ ዐለይሂ ወሰለም አላህና የእሱ መልእክተኛ ሙሐመድ ዐለይሂ ሰላቱ ወሰላም አስጠንቅቀዋል። ሚን ኢዳዓቲሃ ሰላትን ከማበላሸት። ወረተበ ዐላ ዛሊክ አላህ ስብሓነሁ ወተዓላ አስከትለዋል በዛም ላይ ዑቁባትን ሙተነዊዓ፣ ዑቁባትን ቅጣቶችን፣ ሙተነዊዓትን የተለያዩ የሆኑ ቅጣቶችን ሰላት የተወሰው ወይም ሰላትን ደግሞ አላግባብ ሰዓቱን የተጫወተበት ሰው እንዲህ እንዲህ ያለ ቅጣት አለው በማለት የተነገሩ ብዙ ማስረጃዎች አሉ ማለት ነው። ቃል አላሁ ተዓላ፣ አላህ ስብሓነሁ ወተዓላ ብሏል፣ ፈወይሉን ሊልሙሰሊን ለሰጋጆች ወየሁላቸው፣ ዛቻ ነው ይሄ። አለዚነ ሁም ሰጋጆች ሲባሉ እዚህ ጋር የተፈለጉት ትክክለኛ ሰጋጆች ሳይሆን አለዚነ ሁም እነዚያ እነሱ ዐን ሰላቲሂም ሳሁን ከሰላታቸው ዝንጉ የሆኑ ሰጋጆች ይላል። ከሰላታቸው የሚዘናጉ የሆኑ ሰጋጆችን አላህ ስብሓነሁ ወተዓላ በዚህ አይነት ፈወይሉን ወየሁላቸው በማለት ዝቷል። ወይም ደግሞ ወይል የሚባለው ዋዱን ፊ ጀሀነም፣ ጀሀነም ውስጥ ያለ አንድ ሸለቆ ነው በማለትም ተፈስሯል። እና ወይል ለነሱ ሰብቶላቸዋል። ይህ የጀሀነም ሸለቆ ለነሱ ሰብቶላቸዋል፣ ለነዚህ ሰላታቸውን ለሚዘናጉ ለሆኑ ሰጋጆች በማለትም ተፈስሯል። ለማንኛውም ካባዛቻ ነው ማለት ነው። በዛም ብንፈስረው በዚህ። وقال تعالى الله سبحانه وتعالى هنا ብሏል፣ فخلف من بعدهم خلف ከእነሱ በኋላ ትኮች ተተክተዋል ይላል። أضاعوا الصلاة ሰላትን ያበላሹ የሆኑ፣ واتبعوا الشهوات ስሜታቸውንም የተከተሉ የሆኑ፣ فسوف يلقون غيا እነዚህ ወደፊት ጥፋትን ይገናኛሉ አለ። ጥፋትን ይገናኛሉ። ኢላ መን ታበ የተመለሰ ሲቀርና ወአመነ ያመነ ወዐሚለ ሳሊሐን መልካምን የሰራ ሲቀር፣ ፈኡላኢክ እነዚያ ደግሞ አምነው መልካም ስራን የሰሩ ከጥፋታቸው ወደ አላህ የተመለሱ የድኹሉነ አልጀነተ ጀነትን ይገባሉ፣ ወላ ዩዝለሙነ ሸይአ ቅንጣትን አይበደሉም ይላል። አንዲትንም ነገር አይበደሉም። አላህ ስብሓነሁ ወተዓላ ባሮቹን በዳይ የሆነ ጌታ አይደለምና። ወቃለ ተዓላ አሁንም አላህ ብሏል ፊ ወስፍ ልሙናፊቂን የሙናፊቆቹን ባህሪ በመግለጽ ውስጥ ማለት ነው። ምን ብሏል? ኢነ ልሙናፊቂነ እነዚህ ሙናፊቆች እኮ ዩኻዲዑነ አላህ ወሁወ ኻዲዑሁም አላህን ያታልላሉ። ነገር ግን ደግሞ አላህ ነው የሚሸነግላቸው እንጂ አላህን መሸንገልና ማታለል አይችሉም እነሱ። እንግዲህ አላህ ስብሓነሁ ወተዓላ እሱ ይሸነግላቸዋል ብሎ ማለት ምንድን ነው? እነሱ አላህን አታልላለሁ ብሎ ሲነሱ እናም ቀስ በቀስ ዲንን አጠፋለሁ፣ ተመሳስዬ እኖራለሁ የመሳሰሉ ነገሮችን አቅደው ሲንቀሳቀሱ ወመከሩ ወመከረ አላህ ወላሁ ኸይሩል ማኪሪን። እነሱ ከንቱ የሆነ ሴራቸውን በሚያደርጉበት ጊዜ ይህንን ከንቱ ሴራቸውን አላህ Subhanahu Wa Ta'ala ይመልስባቸዋል ማለት ነው ባላሰቡበት። ይሄ ነው መክር የተባለው የአላህ መክር፣ የእነሱን ሴራ መመለሱ ማለት ነው። ኢነል ሙናፊቂነ ዩኻዲዑነ አላህ ወሁወ ኻዲዑሁም። እንዴት ነው ኻዲዑሁም የተባለው ከተባለ እነሱ ያንን የተለያየ የሆነን ጥፋት እየሰሩ ማታለል ነው የሚፈልጉት። አላህ ደግሞ እያታለላቸው ነው፣ እነሱ አያውቁም እንጂ ማለት ነው። ይሄ በዱንያ የተሰጣቸው እድሜ ግድብ ውስን የሆነ ነው። ይህንን የተወሰነ እድሜያቸውን በከንቱ በዚህ አይነት አላህ Subhanahu Wa Ta'ala እንዲያሳልፉ ማድረጉ ይሄ ራሱ ትልቅ የሆነ እነሱ ሸውዳለሁ ብለው መሸወዳቸውን የሚያሳይ ነው ማለት ነው። ከንቶዎች ናቸው። ወሁወ ኻዲዑሁም ወኢዛ ቃሙ ኢላ الصلاة ወደ ሰላትም በቆሙ ጊዜ ሲቆም ሰላህ ተብሎ ነው የሚቆመው። ሲቀጠል ወኢዛ ቃሙ ኢላ الصلاة ቃሙ ኩሳላ ወደ ሰላትም በቆሙ ጊዜ ስልቹ ሲሆኑ ይቆማሉ። ዩራኡነ الناس ሰዎችም እንዲያዩዋቸው የሰዎችን እይታ ይፈልጋሉ። ወላ የዝኩሩነ አላህ ኢላ ቀሊላ አላህን ጥቂትም እንጂ አያወሱም ይላል። ወቃለ ዐን አህሊ النار ስለ እሳት ሰዎችም አላህ Subhanahu Wa Ta'ala ሲናገር ወቀድ ሱኢሉ በእርግጥም ተጠይቀው እንዲህ እንዳሉ ነው ቁርአን ላይ አላህ ይነገረን። ማ ሰለከኩም ፊ ሰቀር እዚህ ሰቀር የሚባለው የጀሃነም ክፍል ውስጥ ምንድነው የከተታችሁ ይባላሉ። ቃሉ ብለው ይላሉ ለም ነኩ ሚነል ሙሰሊን ከሰጋጆች አልነበርንም። ወለም ነኩ ኑጥዒሙል ምስኪን ምስኪኖችን የምንመግብ አልነበረም። ወኩና ነኹዱ መዐል ኻኢዲን ከዘባራቂያን ጋር አብረን እንዘባርቅ ነበረም። ወኩና ኑከዚቡ ቢየውም ዲን በየውመ ዲን በጀዛኡ ቀን ወይም ደግሞ በምርመራው ቀን በዛ ቀን እናስተባብል ነበር። በቅያማ ቀን ያው ቅያማ አይመጣም ምናምን የመሳሰለ ነገሮችን እንናገር ነበር ነው። ሐታ አታና አልየቂን እርግጠኛ የሆነው ሞት እስከመጣን ድረስ በዚህ አይነት ስንወላውል ቆይተን ነው በዚህ አይነት ትልቅ ክስረት የከሰርነውና የደረሰብን ይላሉ። وقال تعالى አሁንም አላህ Subhanahu Wa Ta'ala ብሏል ወኢዛ ቂለ ለሁም اركعوا لا يركعون እነዚህን የጀሃነም ሰዎች ማለት ነው። ወኢዛ ቂለ ለሁም اركعوا ለነሱ ሩኩዕ አድርጉ በተባሉ ጊዜ ላ يركعون ሩኩዕ አያደርጉም በማለት ይናገራል። አይ ኢዛ ኡሚሩ ቢሰላቲ ላ ይሰሉን። ይሄ ማለት ኢዛ ቂለ ለሁም اركعوا ማለት አላህ Subhanahu Wa Ta'ala ብዙ ቦታ ላይ ሶላትን በጣም አሳሳቢ በሆነው ጎኑ ያነሳዋል። ለምሳሌ እስጁዱ ይላል። እስጁዱ ማለት ስገዱ ለማለት ነው እንጂ ስጁድ ብቻ አድርጉ አይደለም። ስጁድ ብቻ አይደለም ዒባዳ፣ ሙሉ ሰላቱ ነው ማለት። اركعوا ይላል ቁርአን ላይ። اركعوا ሲባል ሩኩዕ አድርጉ ነው። ነገር ግን የተፈለገው ምንድነው? ሰላት ስገዱ ነው። ለምን ያለ ሩኩዕ ሰላት የለም። ሩኩዕ ሳያደርግ አንድ ሰው ሰላት ቢሰግድ ባጢል ነው የሚሆነው። ለምን? ሩክን ነውና፣ ሩክን ነውና። የሰላቱ ትላልቅ ከሚባሉ ማዕዘናቶቹ አንዱ ሩኩዕ ነው። ሩኩዕ ከተዋ ሰላት የለም። ሩኩዕ ማለት ጎንበስ ብሎ ጉልበቱን የሚይዝበት የሰላት ክፍል ማለት ነው። አንዳንዴ ሰላት በሩኩዕ ይገለጻል፣ አንዳንዴ በቅያም ይገለጻል። ወቁሙ ሊላሂ ቃኒቲን። ይሄ ቅያም የሰላቱ ዋና ክፍል ስለሆነ በቅያም አንዳንዴ ይገለጻል፣ አንዳንዴ በስጁድ ይገለጻል። ሰላት ትላልቅ ክፍሎች ስለሆኑ። ወፊ ሰሒሕ በሰሒሕ ውስጥ ይላል ቡኻሪ ውስጥ ያለ ሐዲስ ነው አሁን የምናየው። يعني النبي صلى الله عليه وسلم ከነቢያችን عليه الصلاة والسلام أنه رأى في المنام እሳቸው በመናም አዩ። የነቢዩ صلى الله عليه وسلم ህልም ደግሞ ዋህይ ነው፣ ልክ እንደተቀሩት ነቢያት። ነቢዩላህ ኢብራሂም عليه الصلاة والسلام ልጃቸውን በመናም ነው ያዩት። إني أرى في المنام أني أذبحك እኔ በመናሜ ውስጥ አያለሁ ሳርድህ፣ ያንተን እንግዲህ ማረድ አላህ Subhanahu Wa Ta'ala ፈልጎ ሲያዘኝ ተመልክቻለሁ። ስለዚህ ፈንዙር ማዛ ተራ ምን ትለኛለህ ብለው። አልሙሂም የነቢያቶቹ ህልም ሁሉ ምንድነው? ከአላህ የሆነ ነው። ለምን ሸይጣን አይጠጋቸውምና የኛ እስከሆነ የኛ ቅልቅል ነው። አንዴ ከአላህ ሊሆን ይችላል፣ አንዴ ደግሞ ከሸይጣን ሊሆን ይችላል ማለት ነው።
ስለዚህም ነው መጥፎ መጥፎ ላይ አንድ ሰው የሆነ መጥፎ ህልም ቢያይ አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ ወደ ግራው በኩል ሶስቴ ከፍ ከፍ ብሎ ያየበትን ጎን ተገልብጦ በሌላ ጎን መተኛት ይወደዳል ማለት ነው፣ ሸይጣን እንዳይጫወትበት። ደግሞ ባስተካለበትና እየተመላለሰ ካስቸገረው ተነስቶ ውዱእ አድርጎ ሰግዶ ይተኛ፣ ሸይጣን አይጠጋውም። أنه رأى في المنام በመናም አዩ ነቢያችን عليه الصلاة والسلام أنه እሳቸው مر على رجل مضطجع በአንድ በተጋደመ ሰው ሲያልፉ ነው ያዩት። وإذا آخر ሌላ ደግሞ قائم عليه بصخرة ሌላ ሰው ወይም ሌላ አካል አጠገቡ ቆሟል። ከዚህ ከሙጠጅዑ ከተጋደመው ሰው ጎን ማለት ነው። ቢሰኽረቲን በቋጥኝ ቆሟል። በቋጥኝ ቆሟል ማለት ቋጥኝ ይዞ ቆሟል። ወኢዛ ሁወ የህዊ ቢሰኽረቲ ሊረእሲሂ ነቢ ስ ሰለም ሲያዩ እንዴት ነው ያዩት? ወኢዛ ሁወ እሱ የህዊ ይፈልጋል ቢሰኽረቲ በዚህ ትልቅ ቋጥኝ ሊረእሲሂ ለዛ ለተጋደመው ሰውዬ ጭንቅላት ፈየስለጉ ረእሰሁ ራሱን ይከሰክሰዋል፣ አው ደግሞ ራሱን ይጨፈልቀዋል። ፈየተደህደሁ ልሐጀር ድንጋዩም ይከባለላል ሃሁና ወደዚህ ፈየትበዑ ልሐጀራ ድንጋዩን ይከተልና እንዴት ያለ ነገር ነው! አንዱ ተኝቷል፣ አንዱ ቆሟል። የቆመው ድንጋይ ይዟል። ወደ ተኛው ሰው በድንጋዩ ይለቃል። በድንጋዩ ይለቅበትና ጭንቅላቱን ይመታዋል ማለት ነው። ጭንቅላቱን መቶት ጭንቅላቱ ተከስክሶ ባለበት ድንጋዩ ሲንደባለል ድንጋዩን ሊያመጣ ይሄዳል። ይሄ መቺው ማለት ፈየተደህደሁ ልሐጀር ድንጋዩ ይንከባለላል። ሃሁና ወደዚህ ፈየትበዑ ልሐጀራ ድንጋዩን ይከተላል። ፈየእኹዙሁ ይወስደዋልም። ፈላ የርጅዑ ኢለይህ ወደሱ ተመልሶ አይመጣም። ሐታ የሲሐ ረእሱሁ ከማ ካን ጭንቅላቱ እንደነበረ ጤናማ እስከሚሆን ድረስ ሄዶ ያንን ድንጋዩን ይዞ እስከሚመጣ የዚህ ሰው ጭንቅላት ጤና ነው። ثم يعود عليه ከዛ ይመለስበታል። فيفعل به በሱ ላይ ይሰራበታል። مثل ما فعل المرة الأولى መጀመሪያ እንደሰራው ይከሰክሰዋል ጭንቅላቱን። ከዛ በኋላ ድንጋዩን ይንከባለላል። ድንጋዩን ሊያመጣ ሲሄድ ሰውየው ጭንቅላቱ ጤና ይሆናል። በዚህ አይነት እንግዲህ ያሰቃየዋል። فسأل النبي صلى الله عليه وسلم عنه የሄዱት በመናማቸው ይዘዋቸው የሄዱት ማን ነበረ? ጅብሪልና ሚካኤል የሚባሉት ማን ኢስራፊል ሚካኤል ነው ኢስራፊል አይ ሚካኤል የሚባሉት ሁለቱ መላእክቶች ናቸው። አልሙሂም ሪያድ الصالحين ላይ ከዚህ በፊት አሳልፈናል ይህን ሐዲስ። ነቢዩ ሰለላሁ ዐለይሂ ወሰለም ሱብሓነላህ ማ ሀዛ ሱብሓነላህ ምንድን ነው ይሄ? ምንድን ነው እንደዚህ የሚያሰቃዩት ይህን ሰው? ፈቂለ ተባሉ ኢነሁ ረጁሉ መላኢኮቹ ነገሯቸው ይሄ እኮ ሰው ነው አሉ። የእኹዙ ልቁርአነ ቁርአን ይይዛል፣ የተወሰነ ቁርአን ይቀራል። ፈየርፉዱሁ ከዛ ይህንን ቁርአን ይተወውና ወየናሙ ዐን ሰላት መክቱባ ወየናሙ ይተኛል፣ ዐን ሰላት መክቱባ ግዴታ ከሆኑ ሰላቶች ይተኛል። ሱብሕ የለ ምን የለ እሱ እንግዲህ ያው ወይ ሙሉ ለሙሉ አይሰግድ ወይ ደግሞ ምን አያደርግም በስነ ስርዓቱ ሰዓቱን ጠብቆ አይሰግድም ማለት ነው። በዚህ አይነት የሚቀጣው ይሄ ነው። ይሄ እንግዲህ ፊ ዓለም አልበርዘኽ ያለ ቅጣት ነው የሚሆነው። ለምን ፈዩፍዓሉ ቢሂ ኢላ የውም አልቂያማ ነው የሚለው እዛ ሐዲስ ላይ ማለት እስከ ቅያማ ቀን ድረስ እንደዚህ ይሰራበታል ነው። ስለዚህም እስከዛ ድረስ ያለ ቆይታ ነው። ከዛ በኋላ ይተሐከምበታል ወይ ዘላለሙን ጀሀነም ይሆናል ወይ ደግሞ ሰላቱን ሙሉ ለሙሉ ካልተወና ዝም ብሎ የመሳነፍ አይነት ነገር ከሆነ የዚህ አይነቱ በሰራው በሆነ ወንጀል ተቀጥቶ አላህ ከጀሀነም ከጫፉ ወላ ከጭሱ አላህ ይጠብቀን። የጀሀነም ቅጣት ማለት ከባድ ነገር ነው። إنها ترمي بشرر كالقصر كأنه كأنه جمالات صفر ይህ ዳልቻ የሆነ ግመሎች ነው የሚመስለው ነው የሚለው ከጀሃነም የሚፈናጠረው ፍንጣሪ ማለት ነው መልኩ። አማ ክብደቱና ትላልቅነቱ ደግሞ ፍንጣሪ የተባለው ራሱ ከልቀስር ነው የሚለው ግንብ ግንብ የሚያህል ፍንጣሪ ነው የሚፈናጠረው ከጀሃነም ውስጥ እንጂ የሆነ ትናንሽ የሆኑ ፍንጣሪዎች አይደሉም ማለት ነው። ነዑዙ ቢላህ ጀሃነም ከባድ ነገር ነው በጣም። ኢነሁ الرجل يأخذ القرآن ለማንኛውም ይኸው እንግዲህ ይሄንን ሶላት ሙሉ ለሙሉ የሚተወው ሰው እሱ ካፊር ኩፍራን አክበር ነው የሚባለው፣ ጀሃነሙ ዘውታሪ ነው ነው የሚሉት። እኛ አይደለም የምናሐክመው፣ ቁርአንና ሐዲስ ነው የሚፈርደው ማለት ነው። እና ይመጣል እሱ አሁን የምንቀራው ነው የሚሆነው፣ የዛሬ ቅራአታችን እሱ ነው። ሁለተኛ ደግሞ ሶላቱን ምን የሚያደርግ ነው? ወይ ያለ ሰዓቱ የሚያዘገይ የሆነ ሰው ነው ወይ እንደዚህ። የዚህ አይነቱ ደግሞ ባጠፋው ጥፋት ሶላቱ ሙሉ ለሙሉ ያልተወ ነው። ሙሉ ለሙሉ ያልተወ የዚህ አይነቱ ባጠፋው ያክል ይቀጣል። አላህ ይጠብቀን ያለ። وأخبر النبي صلى الله عليه وسلم ነቢዩ صلى الله عليه وسلم ተናገሩ أن من لم يحافظ على هذه الصلوات በእነዚህ ሰላቶች ላይ የማይጠባበቅ فليس له نور ለሱ ብርሃን እንደሌለው ولا برهان ለሱ ምንም ማስረጃ እንደሌለው ولا نجاة ነጃ የለውም ብለዋል። يوم القيامة የቂያማ ويحشر ይቀሰቀሳልም ብለዋል مع أئمة الكفر ከኩፍር ቀንደኛ መሪዎች ጋር مع فرعون ከፊርዓውን وهامان ከሃማን وقارون ከቃሩንና وأبي ابن خلف ከኡበይ ብን ኸለፍ ጋር أعوذ بالله። فاتقوا الله አላህን ፍሩ አሉ ሼኽ። وأقيموا الصلاة ሰላታችሁን በትክክል አቋቁሙ። وحافظوا عليها في أوقاتها ወቅቷን ደግሞ ተጠባበቁ። ወላ ዲኤስቲቪ ወላ ምን ቲቪ እንዳትሉ ማለት ነው። وحافظوا عليها في أوقاتها በወቅቷ ጠብቃችሁ ሰላትን ስገዱ። وأدبوا أولادكم عليها ልጆቻችሁን ስርዓት አስይዙ عليها በሰላት ላይ فإن النبي صلى الله عليه وسلم أمركم ነቢያችሁ عليه الصلاة والسلام አዘዋችኋልና ምን ብለው أمروا أولادكم ልጆቻችሁን እዘዙ በማለት بالصلاة በሰላት وهم أبناء 7 سنين እነሱ የ7 ዓመት ልጆች ሆነው واضربوهم عليها ገረፍ አርጓቸው عليها በሰላት ላይ وهم أبناء 10 እነሱ የ10 ዓመት ልጆች ሆነው ብለዋል ነቢያችን عليه الصلاة والسلام። 10 ዓመት እንግዲህ ሲሞላው አንድ ልጅ ምን ይደረጋል ማለት ሰላት ለምን አልሰገድክም እየተባለ ቆንጠጥ ገረፍ ይደረጋል። ያው አንስቶ ማፍረጥ ሳይሆን ማለት ነው። فمن منكم راعى هذه الأمانة التي حملها إياه رسول الله صلى الله عليه وسلم فمن منكم ከእናንተ ውስጥ ማን ነው راعى የተጠባበቀ هذه الأمانة እችን አማና የተጠባበቀ ማን ነው? التي حملها إياه رسول الله የአላህ መልእክተኛ عليه الصلاة والسلام ያሸከሙትን አማና ከእናንተ ውስጥ ማን ነው እየተጠባበቀ ይላሉ። ሱብሃንአላህ እንኳን አይደለም እንደዚህ ቤተሰቡን ምናምን ይቅርና ሰውየው ራሱንም ነው በአሁን ጊዜ እኮ የቸገረው ማለት ነው። ራሱን በሰዓት ጠብቆ መስጊድ መመላለስ፣ ሰዓት ጠብቆ ማለት ነው፣ ሰዓት ሳይወጣ መስገድ፣ እንቅልፍን ማሸነፍ ወይም ደግሞ የተለያዩ ዛዛታዎችን ወሬዎችን ምናምን ሰላት ሰዓት ላይ ሲደርስ መቁረጥ እንዲህ ያለው የከበደበት ዘመን ላይ ነው የደረስነው ማለት ነው። ጥሩ ሰው የሚባለው ሱብሂ የሚሰግደው ወይ ወደ አዱሃ አካባቢ ነው ወይ ደግሞ እንትን ላይ ነው ማለት ነው፣ ፀሐይ ሊወጣ ጥሩ የሚባለው። ያኛው ደግሞ በሌላ ነገር ያደረው አለ። እሱ ደግሞ ተነስቶ ወይ ከዙህር ጋር ጨፈልቀዋል አንድ ላይ። አብሶ ጀናባ የሆኑ ሰዎች ደግሞ ሲሆኑ በጣም ተራ አጃኢብ ነው የምታየው ማለት ነው። እንዴት እንደሚያደርጉት ማለት ነው። ሰላቱ ላይ እንዴት እንደሚጫወቱበት ነዑዙ ቢላህ። አልሙሂም አንድ ሰው ጀናባ ቢሆን ወዲያውኑ መታጠቡ ለራሱም እኮ ለሰውነቱም እኮ ያ ነው እኮ ተገቢ የሚሆነው። ከሰው እኮ ተራ መውጣት እኮ ነው ይሄ። አንድ ሰው ጀናባ ሲሆን ራሱ ይቀፋል። ያንን መገላገል ነው። ያንን ተገላገለ፣ ከራሱ ላይ ቀለለው። ሐታ እንደው አይወደድም በጀናባ መቆየት እኮ። إن الملائكة لا تدخل بيتا فيه جنب ጀናባ ያለበት ቤት መላኢኮችም አይገቡም ይላል ሐዲስ ላይ።
መስጂድ ውስጥ ይተኙ ነበር ሰሐቦች። ጀናባ ሲሆኑ ወጥተው ውዱእ ያደርጉ ነበር። ከዛ በኋላ ነው ተመልሰው መስጊድ የሚተኙት እንጂ ጀናባ ሆኖ መስጊድ አይተኙም ነበር ይላል ሐዲስ ላይ። ስለዚህም ይሄ ደግሞ ጀናባ ይዞ በየእንትኑ የሚያደርግ ፈማ ባሉከ ቢሂ ያ አኺ። አክተሩ الناس عن هذا غافلون አሉ። ይኸው አክተሩ الناس አብዛኛው ሰዎች عن هذا ስለዚህ ከዚህ ከእውነታ አሁን ከተናገርነው غافلون ዝንጉዎች ናቸው። ላኪነሁም ነገር ግን ኢላ አምዋሊሂም ወደ ገንዘባቸው ወሑጣም ዱንያ ወደ ዱንያ ሑጣም ስናያቸው ደግሞ የዱንያቺ ጠፊ የሆነችው የዱንያ ነገር ወደዛ ደግሞ ስናያቸው ሙንተቢሁን ነቃ ያሉ ናቸው። አሁን ለምሳሌ እንበልና በ10 ሰዓት ስፖርት ቢኖርበት ስፖርት ነው እንግዲህ ምንም የሚከፈለው ነገር የለም። ምንም የሚከፈለው ነገር የለም። እንደውም ከፍሎ የሚማረው ሊሆን ይችላል ወይ ከፍሎ የሚሰራበት ቤት ሊሆን ይችላል። ቢኖርበት ቀጥሮ ነው የሚነሳው። አንድ ሰው ቀጥሮ ይነሳል። ባያስነሱ ቤተሰቦች ምን ነካችሁ ይላቸዋል። ምን ነካችሁ? ወይ ትምህርት ቢኖርበት ነው ወይ ደግሞ የሆነ ስራ ቢኖርበት ወይ የሆነ እንደው መንገድ የሚሄድ ቢሆን ለምንድን ነው የማታስነሱኝ? አቅል የላችሁም እንዴ? እኔ እንኳን ብረሳ፣ እኔ እንኳን እንደዚህ ባረግ እንደዚህ ይላል ማለት ነው። አማ ሰላት ሲሆን እነሱ ምንድን ነው የሚሉት? ሰላት ሲሆን ነው ደክሞታል ይተኛል። ሰላት ሲሆን ነው ለሰላት ጊዜ ነው። እና ለሌላው ጊዜ አሁን ተኝተህ አሁን ይቀሰቅሱሃል። ዱንያ ነገር ከሆነ አሁን ተኝተህ ከሆነ እንደዚህ እያንገላጀህ ምናምን አይተውህ በጣም አስክሮህ እንቅልፍ አይተውህ ከትንሽ ደቂቃ ስራዬ የስሀሩነ ሌይላ ሌሊቱን ይቆያሉ፣ ወነሃራ ቀኑንም የስሀሩነ ሌይላ ወነሃራ ሊተንሚየቲ ሀዘ ልማል የስሀሩነ አለይላ ሌሊቱን ሳይተኙ ነው የሚቆዩት፣ ወነሃራ ቀኑንም እንደዛው ሊተንሚየቲ ሀዘ ልማል ይህንን ገንዘብ ተንሚያ ለማድረግ መንከባከብና ለማብዛት ማለት ነው። ثم يدعونه سبحان الله ከዛ ይተውታል ሊመን የሪሱሁ ሚን ባዕድህም ከነሱ ኋላ ለሚወርሰው ትተውት ይሄዳሉ። ተከትሏቸው አይሄድም። ይሄ የሰበሰቡት ማለት ነው። ሌሊትም ያላስተኛቸው ልክ እንደ ካንሰር እያስነሳቸው የበጠበጣቸው ይሄ እንቅልፉን እኮ ገንዘቡ እኮ ሰውየው እንደዚህ ነው። أكثر الناس فكرة وأكثر الناس هما وغما أصحاب الأموال الذين ليس عندهم إيمان ولا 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 የተለያየ ኢማን ምናምን የሌላቸው እነዚህ የገንዘብ ሰዎች ከሰው ሁላ በጣም የሚጨናነቁ እነሱ ናቸው። ደሃው ይሻላል ያው የለኝም ብሎ ስለሚያስብ ኢማምም ከሌለ እንቅልፉን ይዞ ዝም ብሎ ብቻ ድንጋይም ተንተርሶ ይተኛል። ይሄ የምታዩት ጎዳና ላይ የምታዩት ፋጅር እንደሚሰራው ማለት ነው። ጎርፍ እየመጣ ከጎኑ ያልፋል፣ እሱ የለም ተኝቷል። ይሄ ነው ምን ስለሌለው ይሄ ዱንያ ስለሌለው ብዙ የሚያስጨንቀው ነገር የለም። የሚያስጨንቀው ነገር የለም። ከመሆኑም ጋር ይሄ ደግሞ ምንድነው ገና ቀና ብሎ የሆነ ማየት ሲጀምር ገና አይኑን መግለጽ ሲጀምር በጣም ብዙ የሚያጨናንቁት ነገር ስላለ የሚያጨናንቀውን ነገር ገና አይኑን ከገለጠ ጀምሮ ይጨናነቃል። የፈለገ ድሃ ቢሆን እኮ አይተውም። ይሄ የዱንያው ደግሞ ይሄ ሁቡና መጨናነቁ ማለት ነው። ያው እንቅልፍ አይከለክለውም እንደ ሀብታሙ ለማለት ነው። ዞሮ ዞሮ ልክ ሲነሳ ምንድነው የሚያደርገው? ጨነቅ ስለሚለው የአንዱን ገንዘብ ይመነትፋል፣ የአንዱን እንደዚህ፣ የአንዱን ማወክ ነው፣ ማጭበርበር ነው፣ ምን ማድረግ ነው። እንደዚህ እያደረገ ብቻ ራሱን ያዝናናል። ይሄኛው ማለት ነው። ያኛው ደግሞ ሀብታሙ የሆነ እንደሆን እሷን ሲያስብ ነው የሚያድረው ሌሊቱን ሙሉ ማለት ነው። ገንዘብ አጠፉት፣ እነዛ የቀጠርኳቸው ማናጀሮች ሰሩልኝ፣ እንዲህ እያለ እንግዲህ ሳይተኛ ለብዙ ሰዓታት እችን ነው እያሰበ የሚያድረው ማለት ነው። ናዑዙ ቢላህ። ስንት ሀብታሞች አሉ በ6 ሰዓት በ8 ሰዓት ብር ከፍተው የሚወጡ ማለት ነው። ምንም እንደው ከጭንቀት የተነሳ ማለት ነው። ዝም ብሎ ከመጨናነቅ የተነሳ ይሄ ሁሉ የሚመጣው ያ ከሶላት ላይ ከመሳነፍና ከተለያየ የአኺራ ጉዳይ ላይ ዝንጉ ከመሆን። አሁን እንግዲህ እንደዚህ እንቅልፍ አጥቶለታል። ይኸውላችሁ በሀብቱ የተነሳ ደም ግፊት የለው የተለያየ ነገር ማለት ነው። ይጨምራል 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 ይጨምራል። እንደውም አንዳንዱ ምንም ትንሽ ነገር ነው እንጂ የሚቀምሰው አትብላ እንትን አትብላ እንትን አትብላ እንትን አትብላ እንትን አትብላ እንካ አትንካ ማለት ነው። አላህ እንካ ብሎታል፣ እንዳትነካው። ዝም ብለህ ሰው ሲበላ ታያለህ። ወተት ሲለሱ ወተት እንዳትነካ ተብሏል። እንዳትነካ፣ የደረሰበት እንዳትደርስ፣ ስጋ እንዳትነካ፣ ማር እንዳትነካ፣ እንዳለ ዱንያ ላይ ያለውን ትላልቅ ነገር ይገድበዋል። የሆነችን ነገር ብቻ እንደ ህፃን እየመጠጠ ይኖራል። በሽታ የተባለ በአጠቃላይ እሱ ጋር ነው ያለው። በምን የተነሳ ነው ይሄ? መጨናነቅ ማለት በጣም መጨነቅ ስለ ዱንያ በጣም መጨነቅ። ከዛ እንደዚህ ይለፋለት ማለት ነው። ሲያጠፉት የእሱን ገንዘብ እንግዲህ በጣም የሚሰማው እሱ ነው። ሌሎች ልጆች ውስጥ ምናምን እነዚህ ትናንሾቹ ፍንዳታዎቹ እነሱ ይጫወቱበታል እኮ በእሱ ገንዘብ እንደፈለጉ ነው የሚያደርጉት፣ እንደፈለጉ ነው የሚያደርጉት። ሰውየው ጥምጣም ተገዛለታል። ከዛ በኋላ ጥምጣም ሲገዛለት የራሱን ቡትቷን ጥምጣም እዚህ ጋር አድርጎ አዲሱን ጥምጣም ጫማውን ወለወለበታል። ምንድነው ሲባል ይሄኛው ለራሴ ልጅ የገዛሁት አለ። እችኛዋን ሰው ስላመጣት ቀለል አለች ይባላል። ልክ እንደዚህ የለፋበት ሰውና ያለፋበት አለ። በዚህም በዱንያም ማለት ነው። የለፋበት ሰው ትኩረት አለው ለዱንያ እንዳይጠፋበት። አሁን ምን ያደርጋል? በጣም በቃ ከትንሹ ጀምሮ ሊስትሮ ሰጥቶ አባትየው 50 ሳንቲም መልስ ይጠብቃል። የለፋበት ሰውዬ ማለት ያኛውስ ያኛው የሆነ ቦታ ይሄድና ያስተናገደው የሆነ አስተናጋጅ ካለ አንተ ይሄ አስተናጋጅ አይመችም ብሎ የቤትን ቤት ኪራይ ይመስላል የሚሰጠው ማለት ነው። ወይ ለምንድን ነው እንደዚህ እስራፍ የሚያደርገው? ያለፋበት ልጅየው ማለት። ታዲያ የዚህ የልጆቹም የምኑም ተደምሮ የሚመጣው ማን ጋር ነው ሐሳቡ? ሳሂቡ ዱንያው ጋር። ያ አኺ መጨናነቅ ነው። እረፍት የለም፣ እረፍት የለም። ከዚህ በኋላ አሁን እንግዲህ የተፈለገ እንደዚህ ታሞለት፣ እንደዚህ እንቅልፍ አጥቶለት፣ እንደዚህ ተቸግሮለት የሰበሰበው ይሄ ሁሉ በሽታ ሰብስቦለት የመጣው ይሄ ዱንያ ثم يدعونه ተተውት لمن يرثه ለሚወርሰው ሰው بعدهم من بعدهم ከዛ በኋላ ከነሱ በኋላ ለሚወርሰው ሰው ትተውት ይሄዳሉ። ነዑዙ ቢላህ። ወሁም ጋፊሉነ እነሱ ዝንጎይ ናቸው ይላል። عن أولادهم الذين ከልጆቻቸው እነዛ የኩኑና ቁረተ ዐይን ለሁም ፊ ዱንያ ወልአኺራ ኢዛ ሰሊሑ ቢስተካከሉ ኖሮ በዱንያም በአኺራም የአይኖቻቸው ማረፊያ ሊሆኑ የሚችሉ ልጆችን እነዛህን ልጆች ከማስሰገድም ይሁን ከተለያየ ከሆነ በዒባዳ ላይ ከማጠናከር ዝንጎይ ናቸው እነዚህ ሰዎች። እንግዲህ አላህ ይጠብቃል። ያ አላህ። قال النبي صلى الله عليه وسلم ነብዩ صلى الله عليه وسلم ብለዋል፣ إذا مات الإنسان አንድ ሰው በሞተ ጊዜ انقطع عمله انقطع عنه عمله ስራው ከሱ ይቋረጣል። إلا من ثلاثة ከሶስት ሲቀር፣ ሶስት ነገር ሲቀር ማለት إلا من صدقة جارية ቀጣይ የሆነች ሰደቃ ሲቀር። ቀጣይ የሆነ ሰደቃ ማለት መስጊድ ማሰራት የመሰለ፣ መድረሳ ማስገንባት የመሰለ፣ የተለያዩ የውሃ ቧንቧዎችን ማውጣት የመሰለ፣ መንገዶችን ማሰራት የመሰለ ለዘላቂነት ሊጠቅሙ የሚችሉ ማለት ነው። እነዚህ ሰደቃ ጃሪያ ናቸው። أو علم ينتفع به ወይ ደግሞ ዕልምን እውቀት ينتفع به በሱ የሚጠቃቀሙበት የሆነን እውቀት አውርሶ የሄደ ሰው ካልሆነ በስተቀር ስራው ይቋረጣል። ሁሉም ሰው አንደኛው ሰደቃ ጃሪያ ያለው ሰው ያኛው ይሄድለታል። እሱ ሞቶ ያው እሱ ያሰራው ሰዎች በጣም የሚቸገሩበትን መንገድ አስወጥቶ እንደሆን ወይም ደግሞ ሰዎች የሚቸገሩበትን የውሃ ሁኔታ አመቻችቶላቸው ሞቶ እንደሆን ያ የውሃ ነገር እስካልተቋረጠ ድረስ፣ መንገዱ እስካልተቋረጠ ድረስ ለሱ ይሄዳል ወደ አኸራ ማለት ነው። አጅሩ ይቀጥልለታል።
ሁለተኛ ማን ነው? ዒልሙ የንተፈ ቢሂ ነው ያለው፣ እውቀት ነው የሚጠቃቀሙበት። እውቀት አስተማረ አንድ ሰው፣ እሱ ያስተማረው ሰው ደግሞ ማስተማር ቀጠለ። ያ ሰው ሞተ፣ የመጀመሪያው ሰው ሞተ። እሱ ያስተማረው ሰው ያስተምራል። ከዛ በኋላ የደረሰው ደረሳ የደረሰው ደረሳ የደረሰው ደረሳ እየተተካካ ማለት ነው። ሼኽ ለሼኽ እየተተካካ ይሄዳል። የመጀመሪያው ሰው መጀመሪያ ያስቀራው ሰው በዛ ቦታ ላይ ተጽዕኖ የፈጠረውና የመጀመሪያው አስቀሪ እሱ ከሞተ ከስንት ዘመንም ድረስ አጅሩ እንደቀጠለ ነው። ምኑ እስካልተቋረጠ? እዚህ ዒልሙ እስካልተቋረጠ ድረስ። أو ولد صالح يدعو له ወይ ደግሞ ሳሊሕ የሆነ ልጅ አላህ ሰጥቶት ዱዓ የሚያደርግለት ከሆነ ብለዋል። ልጅ ሲባል ምን ታዲያ የእሱ ልጅ ቢቆይ 100 ዓመት ነው ብሎ ሊባል ይችላል። ቢቆይ 100 ዓመት ነው፣ ከዛ በኋላ ከ100 ዓመት በኋላ ተቋረጠ ማለት ነው ብሎ ሊባል ይችላል። ግን ምን እንላለን እኛ? أو ولد صالح يدعو له ሲባል ልጅ የልጅ ልጅ የልጅ ልጅ ልጅ የልጅ ልጅ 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 እያለ ይቀጥላል። እነዚህ ሁላ የእሱ ልጆች ናቸው። ሳሊሕ ቢሆኑለት እነዚህ የልጅ ልጆቹ ለአያቶቼ እያለ ዱዓ ማድረጉ አይቀርም። ያ ታች ያለው ማለት ነው። ስለዚህ ከስንት ዓመትም በኋላ ይህ ሰው ሞቶ ምን ያደርጋል ማለት ነው? ሐታ በብዙ የሚቆጠር ዓመታቶች አልፈው በሺህ የሚቆጠር ዓመታቶች አልፈው ምን ይመጣል? የእሱ ኸይር ስራው ይቀጥላል። በምን የተነሳ? በሷሊሕ በሆኑ ልጆቹ የተነሳ፣ ሷሊሕ በሆኑ ልጆቹ የተነሳ። ሱብሃንአላህ። አፈላ ተኻፉነ አዩሃ المسلمون من هذه المسؤولية ከዚህ መስኡልያ አትፈሩም ወይ እናንተ ሙስሊሞች ወይ? አፈላ ተኻፉነ አን የኩነ ዒቃቡኩም ዐላ ተርኪ ተርቢየቲ አውላዲኩም አን የኩኑ ሚን አልዓቂነ ለኩም ጀዛአን ዊፋቃ። አፈላ ተኻፉነ አትፈሩም ወይ አን የኩነ ዒቃቡኩም ቅጣታችሁ መሆኑን ዐላ ተርኪ ተርቢየቲ አውላዲኩም ልጆቻችሁን በትክክለኛ ማነው ተርቢያ ማድረግን በመተዋችሁ ሰበብ አን የኩኑ መሆናቸውን አትፈሩም ወይ? ሚን አልዓቂነ ለኩም ለእናንተ ማለት ነው ሐቃችሁን የማይጠብቁ ግፈኞች አድርጎ አላህ Subhanahu Wa Ta'ala መጨረሻ እንዳይቀጣችሁ አትፈሩም ወይ? እሺ ሚን አልዓቂነ ለኩም ጀዛአን ዊፋቃ፣ ጀዛአን ምንዳ ሲሆን ዊፋቃን የገጠመ የሆነ ማለት ነው። ለስህተታችሁ መጀመሪያ ለሰራችሁ ስህተት የገጠመ የሆነ ምንዳ ሲሆን አላህ እንደዚህ ቢገለብጥባችሁና ቢያቀምሳችሁ በራሳችሁ ልጆች ማለት ነው። ይህንን አትፈሩም ወይ? إن من لا يراعي حق الله في تربية أولاده በልጆቹም ማለት ነው ተርቢያ በማድረግ የአላህን ስብሓነሁ ወተዓላ ሐቅ የማይጠብቅ يوشك ይቀርባል ألا يراعوا حق الله فيه የአላህን ሐቅ እነሱም ላይጠብቁ فيه በሱ إذا كبر እሱ ትልቅ በሆነ ጊዜና ومات በሞተ ጊዜ በሸመገለ ጊዜ በሞተ ጊዜ የእሱን ሐቅ አይጠብቁለትም። ይሄ ይታወቃል። በልጅነት እነሱን ዲን ያልያዘ ስርዓት ያልያዘ አባት እሱ በሸመገለ ጊዜ የእሱን ይጠብቃሉ ማለት ዘበት ነው። ከሾህ ዛፍ ላይ ወይን ለመልቀም መሞከር ነው። አንድ የሆነ ተክል ስንተክለው ፍሬውን ገና ከልጅነቱ ነው አይደለም እንደ የምናስበው። ዛፉን ስንተክለው ፍሬው ምን ሊሆን እንደሚችል የወደፊቱን የሚያውቀው አላህ ነው። ነገር ግን ምን ሊሆን እንደሚችል እናስባለን። ሊደርቅም ይችላል እሱ ጥሩም ነገር ተክለን ማለት ነው። ነገር ግን አብዛኛው ጊዜ ጥሩን ነገር የተከለ ሰው አቮካዶ ተክሎ አንድ ሰው ወይ ማንጎ ነገር ተክሎ የሆነ የሚጎመዝዝ እና በጣም የሚመር የሆነ ሌላ አይቶት የማያውቅ ነገር ይመጣል ብሎ አያስብም። ይመጣል ብሎ የሚያስበው ምንድነው? ይሄ የተከለው ሰው ተክሎት የሚንከባከበው ምናምን ከሆነ አላህ ያደርስለታል፣ አላህ ያደርስለታል፣ የልፋቱን አይከለክለውም። በመካከል ደግሞ ሙሲባ መጥቶ ምን ሊያደርገውም ይችላል። ተንከባክቦት ሙሲባ መጥቶ ሊያጠፋው ይችላል። ልጅም እንደዚህ ነው። አንድ ሰው በጥሩ ተንከባክቦ አላህ ከወሰነበት ሊበላሽም ይችላል፣ አላህ ከወሰነበት። ነገር ግን አብዛኛው ጊዜ ሙጀረቡ የሚታየው ምንድነው? አንድ ሰው ለልጆቹ በልጅነታቸው ከለፋና ካሳደገ ልክ የትኛውም ሰው አብዛኛው ሰው ይጠፋበታል እንዴ ተክሎ አልምቶ ይጠፋበታል እንዴ አብዛኛው ሰው? ላ፣ ያለማውን እኮ ያገኛል። ልክ እንደዚሁ ይሄም የሰራውን በልጆቹ ላይ የሰራውን የሆነን ተርቢያ ጥሩ የሆነ አስተዳደግ አያውቀውም ማለት ነው። فعليكم أيها المسلمون እናንተ ሙስሊሞች አደራችሁን أن تربوا أولادكم ልጆቻችሁን ተርቢያ ማድረግ ላይ መኮትኮት ላይ ማዳሙ ነሽአን ገና ታዳጊ እስከሆኑ ድረስ ኮትኩቷቸው። የተቀበሉነ ዐላ መሐበት الصلاة የተቀበሉነ ማለት የሚቀበሉ የሆኑ ታዳጊ እስከሆኑ ድረስ አላ መሐበት الصلاة ሰላትን በመውደድ ላይ ምን አድርጓቸው ነው? ተርቢያ አድርጓቸው ኮትኩቷቸው ሰላትን በመውደድ ላይ። ወመሐበት الحضور إلى المساجد ወደ መስጂዶች ሑዱርን ወይም መገኘትን እንዲወዱ አድርጋችሁ ኮትኩቷቸው። መስጊድ ሲመጡ አንተ ምን ልትሰራ መስጊድ ሄድክ ደግሞ ማለቱ ይቀር ነው። ተገልብጦ እኮ ነው ነገሩ። የሰፈር ልጆች እንኳን ይዘውት መስጊድ ቢመጣ ምን ይላል አባትየው? አሁን አንተ መስጊድ ደግሞ ምን ልትሰራ ሄድክ? ጭራሽ መስጊድ ምን ሆኖ መጥፎ ቦታ ሆኖ ማለት ነው። አዑዙ ቢላህ። አልፈስሉ ሳዲስ ስድስተኛው ክፍል حكم تارك الصلاة ሰላትን የተወሰው ሁክም ይላል። ይኸው እንግዲህ ይመጣላችሁ። ተርኩ ሰላት ሰላትን መተው የንቀሲሙ ይከፈላል ኢላ ቅስመይን ወደ ሁለት። አሐዱሁማ የመጀመሪያው ይህ ነው፣ አን የኩነ መዐ ጀህድ ውጁቢሃ ዋጅብነቷን ከመካድ ጋር ዋጅብ አይደለም ይላል አንድ ሰው። አያችሁ አይደል? ዋጅብ አይደለም ብሎ ምን አያደርግም? አይሰግድም። فهذا ይህ ኩፍሩን ቢላ ሸክን ያለምንም ጥርጥር ኩፍር ነው። لأن جحد وجوب الصلاة المفروضة ግዴታ የሆነችውን ሰላት ዋጅብነቷን መካድ ኩፍሩን ኩፍር ነው። لتكذيبه الله አላህን ስላስዋሸ ورسوله መልእክተኛውን عليه الصلاة والسلام ስላስዋሸ والمؤمنين ሙእሚኖችን ኢጅማዓቸውን ስለከዳ ስላስዋሸ። وقد قال الله تعالى الله سبحانه وتعالى በእርግጥም ብሏል እኮ ቁርአን ላይ ومن يشاقق الرسول من بعد ما تبين له الهدى ቀናው መንገድ ከተገለጠለት በኋላ ምን ያደረገ መልእክተኛውን የኻለፈ ሰው ይኸውላችሁ ተነገረው አይደለም እንዴ? ቀናው መንገድ ሐዲስ ደረሰ፣ ቁርአን ደረሰ። ወየተቢዕ የሚከተል ሰው ገይረ ሰቢል ልሙእሚኒን ከምእመናን መንገድ ውጭ ያለን የሙእሚኖች መንገድ ይሄ ኡሱል الفقه ላይ ምናምን ስታዩ ምን ይላል እዚህ? ይሄ ወየተቢዕ ገይረ ሰቢል ልሙእሚኒን የሚለው ላ ተጅተሚዑ ኡመቲ ዐላ ضላለትን የሚለው እንዲሁም ደግሞ ፈኢን ተናዛዕቱም የሚለው እነዚህ ሁላ የኢጅማዕ ማስረጃዎች ናቸው ይላሉ። የኢጅማዕ ማስረጃዎች ናቸው። ወየተቢዕ ገይረ ሰቢል ልሙእሚኒን ከምእመናን መንገድ ውጭ ወጥቶ የሙእሚኖች ኢጅማዕ ያለበት አለ፣ የሙስሊሞች ኢጅማዕ ያለበት ያንን ካልፎ ሌላም መንገድ የሚከተል ሰው ንወሊሂ እናስወድደዋለን ማተወላ የወደደውን እንዳሻህ ብለን ነው እንግዲህ የምናዞረዋለን። ወይም ደግሞ ንወሊሂ እናዞረዋለን ማተወላ ወደ ዞረበት ወኑስሊሂ እናስገባዋለን ጀሀነመ ጀሀነምን ወሳአት መሲራ ጀሀነም የአንድ ሰው መጨረሻ መርጊያ መሆኗ ምንኛ ከፋ ይላል። المهم እዚህ የቁርአን አንቀጽ ላይ ይኸውላችሁ እንግዲህ መልእክተኛው መኻለፍ ምን እንደሆነ ነው የሚያሳየው ኩፍር። ومن يشاقق الرسول من بعد ما تبين له الهدى ቀናው ነገር ከተገለጸለት በኋላ ነብዩ ሰለላሁ ዐለይሂ ወሰለም ዋጅብ ነው ያሉትን ነገር አይ የሚል ከሆነ አንድ ሰው ምንድነው ካፊር ነው፣ አብቅቶለታል። فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። አንተ የፈረድከውን እስካልተቀበሉ ድረስ ጭራሽ ሙእሚን አይደሉም ብሎ አክፍሯቸዋል አላህ ቁርአን ላይ። خير إلا إذا كان جاحد الوجوب إلا ሲቀር እንላለን። إذا كان جاحد الوجوب ዋጅብነቱን የካደው ከሆነ ሲቀር لكونه حديث عهد بالإسلام በእስልምና ማለት ነው አዲስ ዘመን ከመሆኑ የተነሳ ካልሆነ በስተቀር ይላል። አዲስ ዘመን ማለት ወደ ዲን አልኢስላም ከመምጣቱ ገና አዲሱ ሆኖ ከኩፍር ወደ ኢስላም የመጣው ትላንት ከትላንት ወዲያ ነው። የዚህ አይነቱ ሰው ከሆነ ግን ምን ይኖራል? ያው ጅህልና አለበት፣ አያውቅም። ስለዚህ ስለማያውቅ ይሄኛውን አንተ ካፊር ነህ አይባልም ማለት ነው። فيمكن ይመቻል أن يكون جاهلا بالحكم ሁክሙን ላያቅ ይመቻል የዚህ አይነቱ ሰው ማለት ነው። ገና ሰለምቴ ምናምን ከሆነ فلا يكفر አይከፍርም حتى يبين له الأمر ነገሩ እስከሚገለጥለት ድረስ። ምን ይባላል? ከአሁን በኋላ ይህን እንዳትደግመው ይሄ የኩፍር ቃል ነው ይባላል። ተነግሮ ከዛ በኋላ ደገመው። አሁንስ እንትን አይደለም እኮ የሆነ የማይፈለጥ አለት አይደለም ኩፍር ማለት። ሰውየው ሲናገረው እዛው ነው የሚገባው። ثم ከዛ إن عاند بعد ذلك ይላል። إن عاند ከሞገተ بعد ذلك ከዚህ በኋላ ከተገለጸለት በኋላ ሞገተ ሞገደኛ ሆነ ከፈረ ይከፍራል። الثاني ሁለተኛ ያው እንግዲህ ይሄ ቢሰግድም ነው የሚከፍረው። ልብ በሉ ትናንትና እንደዚህ አንስተናል። ሰላት ዋጅብ አይደለም የሚል ሰው ቢሰግድም ይከፍራል። እየሰገደ እዚህ መጥቶ ኢማም ነኝ ሊል ይችላል። ተነሳና ምን አለ? ብዙ አትጨነቁበት አለ። ዋጅብ አይደለም አለ። ሰላቱን ዋጅቡን እኮ ነው ዙሁሩን አሱሩን ማለት ነው። ካፊር ነው። ከሱ ጀርባ መስገድ ባጢል ነው። የሰገደም ሰው ካለ ደግሞ መስገድ ዋጅብ ነው። ከሱ ጀርባ የሰገደውን ሰላት በአጠቃላይ ደግሞ መስገድ አለበት። ያው በካፊር ስላፈረ ማለት ነው። አሳኒ ሁለተኛ أن يكون ترك الصلاة ሰላትን መተው ግን አልሐምዱሊላህ እስካሁን እንደዚህ የሚል አልገጠመንም። أن يكون ترك الصلاة ሰላትን መተው ሊሆን ነው። እንዴት? ከሰለን በስልቹነት ወተሃውነን ያው ነው። ወተሃውነን ያው ሰውየው እየተዳከመ ማለት መዓ الإقرار بالوجوብ ዋጅብነቱን ከማረጋገጥ። የአብዛኛው ሰው ችግር ይሄ የአብዛኛው ሰው እዚህ ሁለተኛው ላይ ነው ያለው። አዑዙ ቢላህ። ፈሃዛ አንዳንዱማ እንደው ልብሴ ተነጅሷል የሚል አለ። ህፃን ማለት ነው እንግዲህ ያስበው። ሱብሃንአላህ። ፈመን ዩሂን ላሁ ፈማ ለሁ ሚን ሙክሪም አላህ ያዘቀጠውን ማንም አንሺ የለውም ይላል ቁርአን። አንድ ሰው ትልቅ ሆኖ ሳለ እንደ ህፃን ልጅ እንደው ሽንት ያመለጠኝ ሲል በጣም አያሳዝንም? በጣም ትልቅ የሆነ ሰው እንደ ህፃን ልጅ ልብሴ ተነጅሷል ምናምን አስነዋሪ እኮ ነው። እኔ ወላሁ አዕለም እንደው እኔ ራሴን ከማቅበት ጀምሮ ልብሴ ተነጅሷ አይቼ አላውቅም። ሰው እንዴት ጤነኛ ሆኖ ልብሱ እንዴት ይነጅሳል? ልብሱ ላይ ይሸናል አንድ ሰው ጤነኛ ሆኖ አቅሉ እያለ ወይ ካለቀቀ በስተቀር ማለት ነው አቅሉ። ይሄ ፍጹም ነው ተስዊር የሌለው ነገር በአእምሮ እንደው ለመሳል ራሱ የሚከብድ ነገር ልብስ ተነጅሷል የሚለው ማለት ነው። መስጊድ ወይ እና ምናምን እንደዚህ መንገድ ላይ ትይዘዋለህ። መስጊድ ላይ ልብስ ተነጅሷል። አንድ ሰው ሰላት እንኳን ቢተው እንደው ልብሱን ዝም ብሎ ሲሸና ልብሱ ላይ እንጠባጥባል። ይሄ እንስሳ መሆን አይደለም። فهذا ይህ يدعى إليها ወደ ሰላት ይጠራል አሉ። እንግዲህ ይኸውላችሁ ወዩእመሩ ቢሃ ሰላት ስገድ ይታዘዛል። ያው እንግዲህ የሆኑ ጀማዓዎች መጥተው በየብሎኩ እስከሚዞሩ አይጠበቅም ማለት ነው። ሰላት ስገድ ማለት አንድ ሰው ቤት ውስጥ ያለውን ሰው እህቱ ሊሆን ይችላል፣ እናቱ ሊሆን ይችላል፣ ሰላት ስገዱ ብሎ መጮህ አለበት። ስገዱ በወጣ በገባ ቁጥር ማለት ነው። ድክመት እንዳለ ካወቀ ቤት ውስጥ ስገዱ ስገዱ ስገዱ። ምግብ ሲያቀርቡለት መጀመሪያ ሰላት ሰግዳችኋል። ከበድ ማድረግ ያስፈልጋል። ወኢን ሰላ አሁን እንግዲህ የዚህ አይነቱ ሰው ሰላት ታሁን ያለበት እንደዚህ የሚዳከም ሰው ምን ይደረጋል? ወደ ሰላት ስገድ ተብሎ ይጠራል፣ ይታዘዛል። ፈኢን ሰላ ከሰገደ ፈዛከ በቃ ያው ነው ሰገደ፣ በቃ ጥሩ ነው። ወኢን እስተመራ ዐላ ተርኪሃ በመተው ላይ ግን ለዘለቄታው ከቀጠለበት ፈቀድ እኽተለፈ الዑለማኡ ፊህ ዑለማዎቹ በእርግጥም ተኻልፈዋል በሱ ጉዳይ ላይ። ፈሚንሁም መን ቃል ይኸውላችሁ እንግዲህ ይሄ የዕልም ቦታ ስለሆነ ዘርዘር አድርጎ ያመጣል። ግን እኛ ባጭሩ ራጂሑን ነው የምናስቀምጠው። የትኛውም ቦታ ላይ በላጭ የሆነና ተበላጭ ንግግር ካለ አንድ ሰው ዳዕዋ ሲያደርግ ራጂሑን ነው እየረጀሐ የሚሄደው፣ ራጂሑን ነው የሚያስቀምጠው ሰዎችን ላለማዋል። ፈሚንሁም ከነሱ ውስጥ ምናልባት የምናመጣው ያንን ኺላፉ ምናምን የምናመጣው ሌላ በተቃራኒ ጎን የሚገነዘብ ሰው ካለ ያንን ለመመለስ ወይም ደግሞ ሌላ ተጓዳኝ የሆኑ ችግሮችን ለመፍታት ኺላፍ ልንጠቅስ እንችላለን። ኸይር فمنهم من قال ከነሱ ውስጥ ያለ አለ ከዑለማዎቹ ይሁላችሁ ይሄ ሰው ኢነሁ የክፍሩ ወዩቅተሉ ኩፍረን ይከፍራል በካፊርነቱ ይገደላል የሚል የዑለማዎች አቋም አለ። ወላ ዩሰላ ዐለይሂ ከዛ በኋላ ከተገደለ በኋላ ይላሉ ይሄ የሚፈጸመው ማን ነው? በሙስሊም አሚር ነው። አሚር ባለበት ሀገር ማለት ነው እንጂ ዝም ብሎ አንድ ሰው ራሱ ይሄንን ሸርዑን አቋቁማለሁ ብሎ ቢነሳ ሁለተኛ ቀን እሱ ይገደላል። ከዛ በኋላ የእሱ ዘሮች እነዛኛዎቹን እንደዚህ እያለ ዝም ብሎ መጨረስ ነው እንጂ ሸሪዓ አይቆምም ማለት ነው። በዚህ አይነት ሸሪዓ እንደዚህ ያሉ ሁዱዶችን ለማቆም የግድ ምን ያስፈልጋል? መሪ ያስፈልጋል። መሪ ባለበት ማለት ነው የተፈለገ። ይኸው ነብዩ ሰለላሁ ዐለይሂ ወሰለም በነበሩበት ሁኔታ አቡበክር፣ ዑመር፣ ዑስማን ሲኖሩ የዛ ጊዜ ሐዶች ቆመዋል። ዚና ያደረገ ሰው እንደዚህ ሁሉም የሰከረውም ምን ያለውም የተገረፈውም የተገደለውም ተገሏል። ኢነሁ የክፍሩ እሱ ይከፍራል፣ ወዩቅተሉ ካፊረን አሉ። ይኸውላችሁ ካፊር ሲሆን ይገደልና ወላ ዩሰላ ዐለይሂ ወላ ዩድፈኑ መዐል ሙስሊሚን አይሰገድበትም፣ ከሙስሊሞች ጋር አይቀበርም። የት ሊቀበር? መዘጋጃ ይቀበራል። ለምን ነው የሚቀበረው ከተባለ በህይወት ያሉ ሙስሊሞችን የእሱ ሽታው እንዳይበጠብጥ። ሱብሃንአላህ እንደዚህ አርቀውት ማነው የሆነ ውሻ አድርገውታል ዑለማዎቹ። የሆነ ቦታ ላይ ይቆፈርና ይቀበራል። እዛ ቤተክርስቲያንም እንዲወሰድ አይደረግም። እሱ እንትንም አይደለም ማነው ነሳራም አይደለም። ቤተክርስቲያን እንዳይሄድ አይሁዶቹ መቃብር እንዳይቀበር የሁዳ አይደለም። ስለዚህ ምን ይደረጋል? የሆነ ሌላ ቦታ ይፈለግለትና ካሊ ቦታ ሙስሊሞችስ ሙስሊም አይደለም ነው የሚሉት። ይታጠባል ወይ ጀናዛው? አይታጠብም። ይከፈናል? አይከፈንም። በሞተበት ልብስ አይሰገድበትም። ሱብሃንአላህ ይወሰድና የሆነ ቦታ ላይ ጉድጓድ ይቆፈራል፣ ይከተታል፣ እንዳይረብሽ ሽታው። ይሄ ነው። ወደሊሉ ቀውሊ ሃኡላ የነዚህ ዑለማዎች ንግግር ደሊል ሚን አልቁርአን ከቁርአን ቀውሉላህ ዐዘ ወጀል የአላህ ስብሓነሁ ወተዓላ ንግግር ነው። ዐኒል ሙሽሪኪን ስለ ሙሽሪኮቹ ሲናገር የተናገረው ምን ይላል? ስለ ሙሽሪኮቹ ፈኢን ታቡ ከተመለሱ ከሽርካቸው፣ አያችሁ ንግግሩ፣ ወአቃሙ ሰላተ ሰላትንም ካቋቋሙ፣ አያችሁ ሰላትንም ካቋቋሙ፣ ወአተው ዘካተ ዘካንም ከሰጡ ፈኢኽዋኑኩም ፊ ዲን በዲን ወንድም ሆነዋል እነሱ ከእናንተ ጋር ይላል። ወኑፈሲሉ ልአያት ሊቀውሚን ያዕለሙን ለሚያውቁ ሰዎች አንቀጾችን በዚህ አይነት እናብራራላቸዋለን። ፈዒንደና ልአን አሁን እኛ ዘንድ ጁምለቱን ሸርጥያ መስፈርታዊ የሆነች አረፍተ ነገር ነው ያለችው። አሸርጡ ፊሃ እሷ ውስጥ ያሉ መስፈርቶች ሚን ሰላሰቲ ኡሙር ከሶስት ነገር ነው። ወካነ አልጀዋብ አምረን ዋሂዳ ነገሩ ደግሞ አንድ ነው መልስ ያለው የዚህ የመስፈርቱ መልስ አንድ ነው። እናየዋለን መልሱ መስፈርቱ ምን እንደሆነ። ፈሸርጡ ልአወል የመጀመሪያው ሸርጥ ምንድነው? ፈኢን ታቡ ይላል ከተመለሱ ከኩፍራቸው ከሽርካቸው ይላል። አንድ። ሁለተኛው ወአቃሙ ሰላተ ሰላትን ካቋቋሙ ይላል። ሶስተኛስ ወአተው ዘካተ ዘካን ከሰጡ ይላል። ኩሉ ሀዳ ይሄ ሁሉ ምንድነው? ሸርጥ ነው ለመዳናቸው ማለት ነው። አማ الجواب መልሱ ላይ ደግሞ ሄዶ ምንድነው? ፈኢኽዋኑኩም ፊ ዲን እነሱ ከተመለሱ ሰላትን ካቋቋሙ ዘካን ከሰጡ በዲን ወንድሞቻችሁ ናቸው ነው። አሁን እንግዲህ በዲን ወንድሞቻችሁ ናቸው የሚለው መልስ ለማን ነው የተዘጋጀው ማለት ነው? ለተመለሱት ሰላትን ላቋቋሙትና ምን ይላል ቀጥሎ? ዘካን ከሰጡ። ወሁወ ዋሂድ። ስለዚህ መልሱ ምንድነው? አንድ ነው ማለት ነው። ጀዋቡ ጀዋብ ሸርጥ የዚህ የመስፈርቱ ጀዋብ። ወልቃዒዳ እንደ መርህ ደግሞ አነሁ ኢዛ ሩቲበ ሸይ አላ ሸርጥ ዋሂድ አው ሙተዓዲድ በአንድ የሆነ መስፈርት በሆነ ነገር ላይ ወይ ደግሞ ብዙ መስፈርት ተጠቅሶ የሆነ ነገር ይሄ ተከትሎ ይመጣል ከተባለ ፈኢነ አልጀዋበ መልስ ሆኖ ለመስፈርቱ የመጣው ነገር ላ የቲሙ ኢላ ኢዛ ተመ ሽሩጥ ወይም ኢዛ ተመ ሸርጥ መስፈርቱ ከተሟላ እንጂ ምኑ አይሟላም ማለት ነው፣ ጀዋቡ አይሟላም።
መልሱ አይሟላም። فهنا እዚህ ላይ አሁን እዚህ ቦታ ላይ اشترط الله عز وجل لثبوت الأخوة في الدين በዲን ወንድማማችነት እንዲገኝ ማለት ነው። ከኛ ጋር እነዚህ ኩፍር ላይ ያሉት ሽርክ ላይ ያሉ ሰዎች በዲን ወንድማማችነት እንዲያገኙ አላህ Subhanahu Wa Ta'ala ምን ሸርጦባቸዋል? ثلاثة شروط፣ ሶስት መስፈርት። አንደኛ التوبة من الشرك ከሽርክ መመለስን፣ الثاني إقامة الصلاة صلاة ማቋቋምን፣ ሶስተኛ إيتاء الزكاة ዘካ መስጠትን። إذا تخلف واحد من هذه الثلاث ከነዚህ ሶስት ነገሮች አንዱ ከቀረ ምን ሆነ ማለት ነው? لم يوجد الجواب መልሱ አልተገኘም። الذي هو الأخوة في الدين በዲን ወንድማማችነት አልተገኘም። በዲን ወንድማማችነት የሚጠፋው መቼ ነው? ቢድዓ ተፈጠረ ይጠፋል። አንድ ሰው ቢድዓ ሰራ ወንድማማችነት ይጠፋል። ማዕሲያ ሰራ ሌላ ወንጀል አይጠፋም። ወንድማማችነት በወንጀል አይጠፋም፣ መለስተኛ በሆነ ወንጀል ማለት እና ደግሞ በቢድዓ አይጠፋም። ቢድዓው ምን እስካልሆነ ሙገለዝ ሆኖ ሙከፊር እስካልሆነ እስከሚያከፍር ድረስ ልክ ማክፈር ደረጃ ሲደርስ ቢድዓው የሽርክ ወይ የኩፍር ቢድዓ ሲሆን ማለት ነው። ከብዶ ለምሳሌ ከአላህ ውጪ መለመን ቢድዓ አንድ ሰው ቢጀምር የሆነን ቀብር ያመልካል። ሙስሊም ነው ሰውየው፣ አስሉ ቤተሰቦቹ ሙስሊም ናቸው። ቀብር መማፀን ጀመር። አዳርሱኝ አቃርቡኝ እያለ ወደ ቀብር ይሄዳል። ወይ ደግሞ ይህንን ባላ ምናምን ተሸክሞ ዚያራ እያለ ይሄዳል። ምንድነው ዚያራ? ምን ሊሰራ ነው እዛ የሚሄደው? ቀብር ነው። እዚህ ቀብር የለም ለአኸራ ማስታወስ ከሆነ ማለት ነው አይደለም። እሱ የፈለገው ምንድነው? ዚያራ ሽርክያ፣ ሽርካዊውን ነው የፈለገው። እዛ ወይ ዱንያ አልሳካ ብሎኛል እባክዎ ብሎ ሊለምን ነው ቀብር ሄዶ ማለት ወይ ደግሞ ልጆች አጥቻለሁ ልጅ ስጡኝ ሊል ነው ቀብር ላይ ሄዶ ማለት ነው። ወይ ወደ አላህ አቃርቡኝ ማዕሲያ በዝቶብኛል ወይ ደግሞ ከአላህ አስታርቁኝ ሊል የሚሄደው ማለት ነው። የዚህ ጊዜ ምንድን ነው የሚሆነው? ይሄ ቢድዓው አክፋሪ ደረጃ ነው የሚደርሰው። ይሄ ያከፍረዋል ይሄንን ሰው ማለት ነው። ኩፍር ነው። ቢድዓው ታዲያ እዚህ ደረጃ እስካልደረሰ ድረስ ከበታች ያለው ከዚህ በታች ያለው ለምሳሌ ከሰላት በኋላ ዱዓ ያደርጋል፣ ቢድዓ ነው። ከሰላት በኋላ በጀማዓ ዱዓ ማድረግ የተለያዩ መስጂዶች ላይ እንዳለው ቢድዓ ነው። ዚክር በጀማዓ እንደዚህ ተሰብስቦ ላኢላሃ ኢለላህ ላኢላሃ ኢለላህ ይላሉ። አሁን ወደ አመሻሹ ላይ አሁን በዚህ በረመዳኑ ማለት ነው። በረመዳኑ አመሻሹ ላይ ይባላል አንዳንድ መስጂዶች ቢድዓ ነው። ሰላት አለ ነቢ እናወርዳለን ብሎ ተሰብስቦ አላሁመ ሰሊ እያለ የሌላውንም የሌላውንም የዘፈኑንም የምኑንም እየከተተ እንዲህ እንዲህ የሚወዛወዛል ቢድዓ ነው። ግን ምን ላይ አይደርስም? ምን ላይ አይደርስም? ኩፍር ደረጃ አይደርስም። ይሄ ኩፍር ደረጃ ያልደረሰው ቢድዓ ውስጡ ውስጡ የሚናገሩት ነገር ካለ አክፋሪ ነገር በእርግጥ በመሃል በመሃል በሰላት አለ ነቢዩ መሃል የአላህ መልእክተኛ እጄን ያዙኝ የመሰለ ወይ ደግሞ አውጡኝ አትርፉኝ ብሎ እሳቸውን መለመን ካለው ቅድም ያልነው ውስጥ ገባ። የት ሄደ? ኩፍሩ ደረጃ ማለት ነው። እየከበደ ነው የሚሄደው። ይሄ የሌለውና ዝም ብሎ ብቻ ሰላት አለ ነቢ ያወርዳል፣ ሌላ ሌላ ነገር አይልም። ግን በጀማዓ ነው የሚለው፣ ዚክሩን በጀማዓ ነው የሚለው። ይሄ ምንድነው? ቢድዓ ነው። እዛ ኩፍር ደረጃ ያደርሳል ወይ? አያደርስም። ቢድዓው ሙኸፈፍ ይባላል፣ ወደ ታች ዝቅ ያለ ነው። ይሄኛው ወንድማማችነትን ያሳጣል ወይ ከተባለ አያሳጣም። አያሳጣም። ለምን ደግሞ አያሳጣም? አላህ ምን ስለሚል ቁርአን ላይ ወኢን ጣኢፈታን ሚነል ሙእሚኒነ ቀተተሉ ፈአስሊሑ በይነሁም፣ ከሙእሚኖች ሁለት ጀማዓዎች ቢጋደሉ ይላል። ቢጋደሉ ሲባል ነብዩ ሰለላሁ ዐለይሂ ወሰለም አንድ ሙስሊም አንድ ሙስሊም መግደሉ ምንድን ነው ያሉት? ሙስሊም ሙስሊም መግደሉ ምን ያክል የከበደ ነው? ኩፍር ነው አይደል? ምን አይነት ኩፍር? ምን አይነት ኩፍር? ትንሹ ኩፍር ከዲን የማያስወጣ። ስለዚህ ከትላልቅ ወንጀሎች ከሚባሉት ውስጥ ነው የሚመደበው። ኩፍር ሲባል ቂታሉ المسلم كفر وسباب المسلم فسوق وقتاله كفر። ይህን ሐዲስ ነው የፈለጉት። ወቂታሉሁ ኩፍር ሙስሊም መጋደል ኩፍር ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም ሲሉ ከኢስላም የሚያስወጣው አይደለም የፈለጉት። ከኩፍር በታች የሚባል ኩፍር አለ፣ ሌላ ዝቅ ያለ ማለት ነው። ስለዚህም እነዚህ ሰዎች አሁን ቢድዓ የሚሰሩ ሰዎች እንደዚህ ያለው ነው፣ ዝቅ ያለው ነው ማለት። አላህ Subhanahu Wa Ta'ala ይሄንን ኩፍር ብሎ ጠርቶታል። ምኑን? ቂታሉ። ነገር ግን እነዚህን እየተጋደሉ ያሉ ሰዎች ምን ብሎ ጠርቷቸው ቁርአን ላይ? ሙእሚኖች ወይም ጣኢፈታኒ ሚነል ሙእሚኒና iqtatalu። ስለዚህም ከዚህ የምንረዳው ምንድነው? ከዚህ የምንረዳው ቢድዓ ቢሰሩ የሆኑ ሰዎች ያ ሐደል ቢድዓው ማለት ነው ኩፍር እስካልደረሰ ድረስ ቢጋደሉ ነብዩ ሰለላሁ ዐለይሂ ወሰለም ኩፍር ብለው የጠሩት ይሄ ትንሹ ኩፍር እዚህ ቦታ ላይ መጋደል ትንሽ ኩፍር ነው፣ ከኢስላም ማያስወጣ ማለት ነው። ከኢስላም ማያስወጣ ትንሹ ኩፍር ማለት ለምንድን ነው ትንሹ ኩፍር የተባለው? ኩፍር ለምን ከፈሩት ነብዩ ሰለላሁ ዐለይሂ ወሰለም ከተባለ የካፊሮች ስራ ነው፣ የካፊሮች ስራ ነው ለማለት እርስ በራስ መጋደል ማለት የካፊሮች ስራ ነው ለማለት ነው። ኩፍር ነው የተባለው። አልሙሂም አሁን ዋና የተነሳንበት ምንድነው? በእኹዋ ዲንያ ወይም ዲናዊ የሆነ ወንድማማችነት የለንም ማለት አንድን ሰው ምን ብለሃል ማለት ነው? በሌላ ቋንቋ ማለት ነው ምን ብለሃል እንደማለት ከፍረሃል አንተ እንደማለት። ከአንድ ሰው ጋር እኔ በሱ ጋር የዲን ወንድማማችነት የለኝም ብሎ ሲል አንድ ሰው ያን ሰው ምን እያደረገ ነው? እያከፈረ ነው። ልብ በሉ። ለምን በዲን ወንድማማችነት ሙሉ ለሙሉ የሚያበቃው መቼ ነው? ሙሉ ለሙሉ የሚያበቃው ኩፍር ሲመጣ፣ ኩፍር ሲመጣ ወይ ትልቁ ሽርክ ወይ ትልቁ ኩፍር ሲመጣ ማለት ነው። ከዛ ውጭ ያለው ይሄ ኩፍር መሆኑ ዱነል ኩፍር የሆነው ትናንሽ ኩፍር ሽርክ ብለን ደግሞ ትናንሽ ሽርኮች አሉ። ለምሳሌ ከአላህ ውጪ መማለን የመሰለ ማለት ነው። ሰውየው በጣም እንደ አላህ አስቦት አይደለም የሚምለው፣ በአባት በእናቱ የሚምለው አሁን ትንሹ ሽርክ ነው። ትልቁ ሽርክ አይደለም፣ ትንሹ ሽርክ ነው። አባቴን እናቴን በእኔ ህይወት በአባቴ ህይወት በሞት በምን ቢምል ማለት ትንሹ ሽርክ ነው። ታዲያ ይሄ ከዲን አያስወጣም። በዲን ላይ ያለ ወንድማማችነት እስከ መጨረሻ ላይ እንዲያከትም አያደርግም። አላሁ Subhanahu Wa Ta'ala በዲን ወንድማማችነት እንዲሰብትላቸው ሶስት መስፈርት አስቀመጠላቸው ለእነዚህ ሰዎች። አንደኛ ተውባ አድርጉ አላቸው ከሽርክ። ሁለተኛ ሰላት አቋቁሙ አላቸው። ሶስተኛ ዘካ ስጡ አላቸው። ኢዛ ተኸለፈ ዋሂዱ ሚን هذه الثلاثة لم يوجد الجواب الذي هو الأخوة في الدين። ጀዋብ ሸርጡ የዚህ የመስፈርቱ መልስ አይመጣልንም ምን ካልሆነ እነዚህ ሶስቱ ካልተሟሉ። أضرب مثلا يوضح الأمر ነገሩን ግልጽ የሚያደርገው ምሳሌ እሰጣቸዋለሁ አሉ ሼክ። لو قلت ብል إذا زارك فلان وأعطاك الكتاب الفلاني وقرأته إذا زارك فلان እከሌ አንተን ከዘየረ وأعطاك الكتاب الفلاني እንዲህ የሚባለውን ኪታብ ደግሞ ከሰጠክ وقرأته እናም ካነበብከው فأكرمه አክብረው ብዬ ብል አሉ። هذه ثلاث እንግዲህ ሶስት ነገር ነው የተናገርኩት አሉ። لو زارك ያው እንግዲህ ይመጣል እያንዳንዱ። لو زارك ቢዘይርህና ولم يعطك الكتاب ኪታቡን ባይሰጥህ فإنك لا تكرمه አንተ አታከብረው። ምን ስለሚል መጀመሪያ ትእዛዙ ምን ስለነበረ ማለት ነው? ዘይሮህ ኪታቡን ከሰጠህ እናም ቀርተኸው ምን አድርገው ነው አክብረው አይደል የሚለው። ስለዚህም አንተ መጥቶ ዘየረህ ግን ኪታቡን ሳይሰጥህ ሄደ። ታከብረዋለህ ወይ ትንከባከበዋለህ ወይ ከተባለ አትንከባከበውም እንደ ታዘዝክበት ያ ሰው ባዘዘህ መሰረት ማለት ነው። لو قال لك لماذا لم تكرمني ከዛ ምን አለ ለምንድን ነው ያላከበርከኝ ብሎ አለ። أقول ምን እላለሁ አሉ لأنك لم تفي بالشرط መስፈርቱን እዛ አክብር እኮ ተብዬ እኔ ስባል የተቀመጠልኝ መስፈርት ነበር፣ መስፈርቱን አልጠበክም ብለህ ትለዋለህ። መስፈርቱ ምን ነበረ? لو زارك وأعطاك الكتاب وقرأته ነበር አይደል? ኪታቡን ሰጥቶ እናም ኪታቡን ቀርተህ ነው የሚለው መስፈርቱ። لو زارك وأعطاك الكتاب ደግሞ ሁለተኛ ይኸውልህ ዘየረህ ሰውየው وأعطاك الكتاب ኪታቡንም ሰጠህ لكنه منعك من قراءته ነገር ግን ደግሞ ኪታቡን እንዳታነብ ብሎ ከለከለህ ከሰጠህ በኋላ فإنك لا تكرمه አሁንም ምን አታደርገውም እሱን አትንከባከበውም ወይም ደግሞ ምናምን። ولو قال لماذا لم تكرمني ለምን ነው የማታከብረኝ ብሎ ካለ ምን ትለዋለህ? መጀመሪያ ያዘዘኝ ሰው ያለኝ ከዘየረህ አንተን ከዛ ኪታቡን ከሰጠህ እናም ካነበብከው ምን አድርገው ነው አክብረውና ተንከባከበው ነው ያለኝ ነው የምትለው። أقول لأنك لم تقم بالشرط አሁን ታዲያ መስፈርቱ ላይ አልቆምክም አንተ ወይም ደግሞ መስፈርቱን አልጠበቅክም ይባላል። ይሄ ሰው ማለት ኢዛ ዛረከ አሁን ደግሞ ዘየረህ ሶስተኛ وأعطاك الكتاب كتاب ሰጠህ ومكنك من قراءته ቀረው ወይም አንብበው ማለትንም አስመቻቸህ فقرأته አነበብከውም فإذن የዚህን ጊዜ ግን يستحق ماذا يستحق الإكرام ኢክራምን ካንተ ዘንድ የተገባ ይሆናል ይሄ ሰው። ይሄ ምሳሌ ነው። ገብቷችኋል አይደለም? ምሳሌ የገባችሁ ነው። في الآية الكريمة በዚህች የቁርአን አያ ውስጥ በተከበረችው ቁርአን አንቀጽ ውስጥ ኢንታቡ ቢመለሱ አቃሙ ሰላት ሰላቱን ቢሰግዱ አተው ዘካ ዘካን ቢሰጡ استحقوا የተገቡ ይሆናሉ አን የኩኑ ኢኽወተን ለና ለኛ ወንድም ሊሆኑ ለኛ ሲባል ለሙስሊሞች ማለት ነው። فإن لم يقوموا بهذه الأوصاف الثلاثة በእነዚህ ሶስት ባህሪያት ግን ያልቆሙ እንደሆን ያልጠበቁ እንደሆን ያልፈጸሙ እንደሆን እንደማለት ነው። لم يستحقوا أن يكونوا إخوة لنا في الدين በዲን ለኛ ወንድሞች ሊሆኑ ፍጹም አይቻልም ማለት ነው። ولا تنتفي الأخوة في الدين በዲን ደግሞ ወንድማማችነት አያበቃም አያኸትምለትም إلا بالكفر الصريح። ቅድም የጨረስነው ጉዳይ ነው ይሄ። ቅድም ግር እንዳይላችሁ ብዬ ነው እኔ ያብራራሁት ብዙ አመጣው ኪታቡ አሁን በኩፍር صريح እንጂ ኩፍረን صريح ማለት ምንድን ነው? ግልጽ የሆነ ክህደት፣ ግልጽ የሆነ ክህደት ከአላህ ውጪ መጣራት፣ ከአላህ ውጪ መገዛት፣ ከአላህ ውጪ ያለን አካል ጌትነት መስጠት ወይ ተመላኪነት መስጠት፣ በአላህ Subhanahu Wa Ta'ala ስም መግለጽ ረህማን ብሎ አንድን ሰው ይላል ኩፍር ነው ይሄ የሚያምንበት ከሆነ ማለት ነው። ተመለስ እንለዋለን። አይ እሱ ረህማን ነው ካፊር ነው። لأن الإنسان አንድ ሰው مهما عصى ምንም ያክል እንኳ ምን ቢል ቢያምጽ فهو أخوك እሱ ወንድምህ ነው ይላል። لو زنى ዝሙት ሲሰራ ዝሙት መስራቱ ተረጋገጠ በዓይንህ አየኸው እንደውም አንተ ልታከፍር ነው ላ ወይም ደግሞ ሙሉ ለሙሉ ይሄ ሰው በዲን በቃ ወንድሜ አይደለም አይቻልም፣ አይቻልም። ዝሙት ቢሰራም ምንድነው ሙስሊም ነው። ዝሙት መስራት ሌላ ነው፣ ኩፍር ደግሞ ሌላ ነው። ማለት ስለሰቀቀን ስላልሰቀቀን አይደለም ጉዳዩ። አላህ Subhanahu Wa Ta'ala ኩፍር ደረጃ ያደረሰው ወንጀል ኩፍር ነው፣ ማዕሲያ ነው፣ ወንጀል ነው። ግን ኩፍር ደረጃ አልደረሰም። ከአላህ ዘንድ ግን ያስቀጣል የተባለው ልክ እንደዛው በተባለው በድግሪው ነው ማለት ነው። ሁሉ በተቀመጠለት ድግሪ ያክል የሚካበደው እንጂ አላህ ለዚህ ነው አንድ ሼህ ብዙ ጊዜ ኪታቡ ተውሂድ አስቀሩ። ኪታቡ ተውሂድ ካስቀሩ በኋላ ሰዎችን ተውሂድ ገብቷቸዋል አልገባቸውም ብለው ለመፈተን ፈለጉና ቆየት ብለው መጡ። እዛ ሼህ የት ቆይተው ነው ይሏቸው፣ አይ እኔማ እንደው በጣም በጣም አሉ የሆነ እንደው ያየሁት ነገር በጣም ያስገርማል አሏቸው። ምን አይተው ነው ምናምን ሲሏቸው የሆኑ ሰዎች ቤት ምናምን እንደዚህ እንትን ብለው ገዝተው አዲስ ቤት ነው ጂኒ ይተናኮለናል ብለው ፈርተው ለጂኒ ያረዱ እዛ እንደዚህ በራፉ ላይ ለጂኒ ምናምን ሲያርዱ ተመልክቼ ብለው ሲነግሯቸው ልጆቹ የተወሰኑ ከመካከል አንዳንዱ አላሁ አክበር ምናምን ብሎ ትንሽ ደንገጥ አለ፣ ሌላው ጸጥ አለ። እዛ በሁለተኛ ቀን እንደዚህ አርፍደው ይመጡና ምንድነው ምናምን ሲሏቸው ኧረ አንዱ እዛ በእናቱ ዚና አድርጎ ዝሙት ፈጽሞ በእናቱ ላይ ምናምን አሉ። እዛ ሲሉ አላሁ አክበር ብሎ ሁሉ በረገገ፣ ሁሉ ጮኸ። አይ እቺ ኪታብ ተውሂድ አልገባችሁም፣ እቺ ኪታብ ተውሂድ አልገባችሁም፣ አምጡ ኪታቡ ተውሂድ ደግሜ ያስቀራለሁ። ምንድነው የፈለገ ያክል ስለሰቀቀን ስላልሰቀቀን ሳይሆን ነገሩ መሆን ያለበት ከምን አንፃር ነው? ከማስረጃዎች አንፃር አላህ ያከበደው ነው ከባድ መደረግ ያለበት። የሽርክ ጉዳይ ኩፍር ደረጃ ደርሷል ከተባለ አንድ ነገር ክብደቱ እንደዛው ነው ሊሰጥ የሚገባው። ሚዛኑን መልቀቅ የለበትም። ገባናል? ስለሰቀቀ ስላልሰቀቀ አይደለም ማለት ነው። ኸይር ለው ዘና ዝሙት ቢፈጽም ወሰሪቀ ቢሰርቅ ወሸሪበ አልኸምራ አሁን እስቲ የሚሰርቅ ሰው ነው ወይስ ሰላት የማይሰግድ ሰው ነው? በጣም እኛ ዘንድ በጣም በቃ ነው የሚካበደው የሚሰርቀው ነው።
የሚሰርቀውን ነው የምታገኘው እዚህ አሁን በለው የታባት ካፊር ሙጅሪም ትላለህ። እሺ ወሰሪቃ ቢሰርቅ፣ ወሸሪበ አልኸምራ ኸምር ቢጠጣ፣ እንግዲህ ሁሉ ደረጃ አለው ማለት ነው። ወቀተለ ነፍሰ ነፍስን ቢገል ፈሁወ አኹክ እሱ ምንህ ነው ይላል፣ ይኸው ወንድምህ ነው ይላል። ወለሩበማ ባዕዱ ናስ ኧረ እንደውም አንዳንዱ የስተግሪብ ሀዛ ይህንን አርቆ ነው የሚያስበው። ማለት አሁን እንደው ሰው እየገደለ ወንድምህ ነው ምናምን ብንለው የስተግሪብ ሀዛ ይህንን እንዴት አድርጎ ነው የሚያስበው? በጣም ያርቀዋል። كيف يفعل هذه الجرائم الكبيرة እነዚህን ትላልቅ የሆኑ ወንጀሎች እየፈጸመ ومع ذلك يكون أخا لنا ከዚህም ጋር ለእኛ ወንድም ይሆናል ብሎ አርቆ ነው የሚያስበው ይላሉ። ግን አላህ ስብሓነሁ ወተዓላ ወንድማማችነትን የለም ብሎ ያለው በምን ላይ ነው? ይኸው ሽርክ ሲፈጸም አንደኛ፣ ሁለተኛ ደግሞ ሰላት ሲተው ነዑዙ ቢላህ። ነቁል እንላለን አሉ። ቃለ አላሁ ተዓላ አላህ ስብሓነሁ ወተዓላ ብሏል፣ ያ አዩሃ አለዚነ አሁን እንግዲህ ይሄ ግድያ ቢፈጽም አንድ ሰው ለኛ ወንድም አይደለም ብሎ ማውጣት እንደማይቻል ማለት ወንድማችን ነው። ወንድማችን ነው ማለት በቃ ወንድማችን ነው አይነካም፣ ጥፋት በቃ አልፈጸመም፣ እንከራከርለታለን፣ ለሱ ለጥፋቱ እንደባበስለታለን ማለት ነው። ላ ጥፋቱ እንደ ጥፋት ነው፣ መቀጣት ካለበት ይቀጣል። ነገር ግን ወንድማችን አይደለም ብለን አንክድም። ወንድማችንነት እንደዛው እንዳለ ሆኖ خير يا أيها الذين آمنوا كتب عليكم القصاص في القتلى ይላል አላህ። እናንተ ያመናችሁ ሰዎች ሆይ ኩቲበ عليكم القصاص ማመሳሰል ማለት ነው። ቂሳስ ይሄ እኮ በእናንተ ላይ ተደነገገ في القتلى በሞቱ ሰዎች። አሁን የሞቱ ሰዎች አሉ አይደል የሚገደሉ፣ እንደ ገደለው አድርጎ ይገደላል ማለት ነው አንድ ሰው። الحر بالحر ነፃ ሰው በነፃ ሰው፣ والعبد بالعبد ባሪያ በባሪያ ስለማይመጣጠን ማለት ነው። ባሪያን በነፃ ሰው እንገል። والأنثى بالأنثى ሴት በሴት፣ فمن عفي له من أخيه شيء ይላል። አሁን እንግዲህ ስለ ቂሳስ ካወራ በኋላ ይሄ እንግዲህ አውሊያኡል መቅቱል የሚባሉ አሉ፣ የተገደለባቸው ሰዎች አውሊያዎች አሉ። ቤት ዘመድ ይጠራል። ከዛ በኋላ እነዛ ሰዎች የእናንተ ዘመድ የሆነውን እከሌ የገደለው እከሌ ይላቸዋል። ቃዲው ማለት ነው፣ በሀገሩ ያለው ዳኛ። እኛ ሀገር ቃዲ ምናምን ያለው የትም እንግዲህ በእኛ አካባቢ ያለው ማለት ነው ኢትዮጵያ ውስጥ አላህ አለም ኒካህ ለማሰር ከዚህ የዘለለ ቃዲ የለም። ያ ሳይሆን በሙስሊም ሀገራት ላይ ያለ ማለት ነው። አሁን እዚህ ጋር የፈለግነው እንጂ እዚህ ሀገር ይሄንን አደርጋለሁ ብለህ እንዳታስብ። فمن عفي له من أخيه شيء ከወንድሙ ማነው ታዲያ ቃዲው ጋር ይሄድና ምን አላም ቃዲው ምን ይላል? እከሌን የገደለው ይኸው ደርሰንበታል፣ አጣርተናል። ስለዚህ የእናንተን ሐሳብ ይላቸው። ከዛ እነሱ ሐሳባቸው አይ እኛ የወንድማችን ተገሎ ሌላ ነገር አንፈልግም፣ ጉማ ምናምን አንቀበልም፣ ፍጹም ምንም አንቀበልም፣ ይገደልልን ካሉ ይገደላል። ያው የገደለበት በእርግጥ ሁኔታው ይታየና ማለት ነው። አምድ የሚባል አለ፣ ሽብሀል አምድ የሚባል አለ፣ እንደገና ኸጣ የሚባል አለ። አምድ ማለት ሆን ብሎ ማለት ለመግደል አስቦ ለምሳሌ መሳሪያ አንስቶ ሰው ላይ መተኮስ። ይሄ አሁን ምን አይደለም ተሳስቶ ወላ ሆን ብሎ የመሰለ የሚባል አይደለም። ሆን ብሎ ነው በቃ። ሆን ብሎ የመሰለ የሚባለው እንዴት ያለ ነው? መምታቱን ፈልጓል፣ መግደሉን ግን አልፈለገም። ለምሳሌ አስተማሪ ሊሆን ይችላል። አንድም ልጅ ሲገርፍ ለመግደል የሚገርፍ አስተማሪ አለ? ወላሂ አዕለም የለም። ግን ሞተበት። ይሄ ምን ይባላል? ኸጣ ነው የሚባለው? ስህተት ነው የሚባለው ከተባለ አይደለም፣ ስህተት አይደለም። ሆን ብሎ የመሰለ ነው የሚባለው። ሆን ብሎ የመሰለ። ሶስተኛው ኸጣ የሚባላል። ኸጣ የሚባለው መኪና እየነዳ ሰው ቢገባበት ይሄ ኸጣ ነው፣ ስህተት ነው እንጂ ሆን ብሎም አይደለም፣ ሆን ብሎም የመሰለ አይደለም። መኪና እየነዳ ቢገባበት ወይም ደግሞ አደን እያደነ ለአውሬ የተኮሰው ነገር ውስጥ ሰው ቢገባበት ይህን ይመስላል። ይሄ ኸጣ ይባላል። እንደዚህ ያለ ነው። ለፍየል የወረወረው ለህፃን ልጅ ቢተርፍ ማለት ነው። ወይ ደግሞ ፍየል አባራለሁ ብሎ ሲል አንዱ አናቱን አለ ህፃኑ ሞተ። ኸጣ ይባላል። እንደዚህ ኸጣ ሲሆን እና የመሰለው ሲሆን የዚህ አይነቱ ላይ ቅሳስ የለም። እንዳደረገው ይደረግ አይባልም። ለምሳሌ መኪና እየነዳ አንድ ሰው ቢሞትበት ይገደል አይባልም፣ ቅሳስ አይባልም። ለምን? ሆን ብሎ ስላልሆነ ኸጣ ነው። ምንድነው የሚከፍለው? ዲያ ነው የሚከፍለው። ጉማውን ይከፍላል። ጉማው ስንት ነው ከተባለ 100 ግመል፣ 100 ግመል ይከፍላል። አንድ ግመል እኮ ዛሬ ስንት ነው? ማንም ያውቃል? ወላሁ አለም መጠነኛ እንትኑ 30,000 ብር ይመስለኛል። 30,000 ብር በስንት ይባዛል? በ100 ስንት ነው? ስንት ነው? 3 ሚሊዮን። የአንድ ሰው ዲያ 3 ሚሊዮን የሚሆነው ማለት ነው። ይሄ ይከፈላል ለአንድ ሰው። ሸሪዓ ይሄን ያክል ክብደት አለው ማለት ነው። ቀልድ አይደለም። ሶስት አይሮፍ ይሰጣል ማለት ነው። ኬትም አምጡት። ኸይር እሺ። فمن عفي له من أخيه شيء فمن عفي له من أخيه شيء فمن عفي له ለሱ አፉ የተደረገለት من أخيه ከወንድሙ ከሟች ወንድሙ። አያችሁ አይደለም? አላህ Subhanahu Wa Ta'ala የሞተውን ለገዳዩ ምን እያደረገ ነው? እዚህ ጋር ወንድም እያለው ነው። ቀትል የሚባለው ወንጀል መግደል የሚባለው ወንጀል ከፍተኛ ከመሆኑ ጋር ግን ምን ላይ አልደረሰም? አላህ ኩፍር ነው አላለም። ኩፍር ስላልደረሰ ከኩፍር በታች ያሉ ደግሞ ወንድማማችነትን አይፍቁምና ሚን አኺህ ያለ ከወንድሙ አፉ የተደረገለት ሸይኡን የሆነ ነገር ፈቲባዑን መከተል ይኖርበታል። ቢልማዕሩፍ በመልካም አፉ የተደረገለት ሰው እና ለምሳሌ ሆን ብሎ ነው ሰውዬ የገደለው፣ በመሳሪያ ምናምን ገደለ። ይገደልላችሁ ወይ ብለው ሲጠየቅ ፍርድ ቤቱ ሲጠይቃቸው ምን አሉ እነሱ? አይ እኛ ይገደል ብለን አንልም፣ ግን ዲያውን ይክፈል፣ በቃ ጉማውን ይክፈል እነሱ። ይሄንን ሲያደርጉለት እንግዲህ አንድ ነገር አፉ ብለውታል። ቢያንስ ህይወቱን አላጣም ተበናና ብር ከፈለ እንጂ ማለት። ስለዚህ ይሄ ሰው ፈቲባዑን መከተል ይኖርበታል ቢልማዕሩፍ በመልካም ያው ክፈል የተባለውን በስነ ስርዓት በወቅቱ መክፈል የመሰለ ማለት። ወልቅሳስ ይሄ እንዳደረጉት ማድረግ ቅሳስ የስቡቱ ይሰብታል ፊል ቀትል አልዓምዲ ሆን ብሎ በሚገደለው ግድያ ላይ። ወመዓ ሀዛ ከዚህም ጋር ግን ይኸው እንግዲህ ሆን ብሎ የገደለውን ሰው ነው አላህ Subhanahu Wa Ta'ala ምን ያለው? ፈመን ዑፊየ ለሁ ሚን አኺሂ ሸይኡን ኢዘን ስለዚህም هذا القاتل المتعمد ሆን ብሎ የገደለው ይህ ገዳይ ለም يخرج من الإسلام። አያችሁ አይደለም ማለት ሁሉ ነገር እንግዲህ በዓጢፋ አይሆንም ማለት በስሜት የሚሆን ነገር አለ። በስሜት ዲን በስሜት ኧረ ይሄ ፍጹም ግፍ ነው። ዲን በስሜት አይሆንም። ዝም ብሎ ተነሳስቶ የሆኑ ሰዎችን በስሜት እርምጃ መውሰድ እነሱ ላይ በስሜት ደግሞ ከነሱ ጋር መለጠፍ ሄዱ ሁሉም አደጋ ነው። በስሜትም መውደድ የለም፣ በስሜትም መጥላት የለም። ዲን ላይ ማለት ነው። ስትጠላ ከምን አንጻር መሆን አለበት? ከማስረጃዎች አንጻር፣ ስትወድም ከማስረጃዎች አንጻር። እንደዚህ ከሆነ ፍትሃዊነት ይመጣል። ኸይር እሺ لأنه أخ للمقتول። ይሄው እንግዲህ አላህ Subhanahu Wa Ta'ala ሆን ብሎ የገደለውን እንኳን ምን አለው? فمن عفي له من أخيه አለ። ለምን? لأنه أخ للمقتول ለተገዳዩ ገዳዩ ምንድነውና ወንድም ነውና ሆን ብሎ የገደለውን እንኳን። والله عز وجل አላህ Subhanahu Wa Ta'ala خاطب الناس بقوله ሰዎችን አናግሯቸዋል እዚህ ጋር يا أيها الذين آمنوا كتب عليكم القصاص እናንተ ያመናችሁ ሰዎች ሆይ ቅሳስ በእናንተ ላይ ግድ ተደረገ ይላል። فهو أخ له مع أنه قتله እሱ እሱን ከመግደሉ ጋር ለሱ ወንድሙ ነው። إذن الأخوة في الدين لا تنتفي بالمعاصي። አሁን ዋና ልናሰብት የፈለግነው أثبت العرش ثم انقش ይባላል። መጀመሪያ የሆነ ነገር ሲመጣ ያንን መጀመሪያ ቃዒዳውን እናሰብታለን የሆነን ነገር፣ ከዛ በኋላ ነው ሌላ አህካም እየገነባንበት ምን ሄደው ማለት ነው።
مثال آخر ሌላ ምሳሌ قتال المؤمن لأخيه معصية وفسق وكفر። قتال المؤمن لأخيه ሙእሚን ወንድሙን መጋደሉ፣ ሙእሚን ወንድሙን መጋደሉ معصية ማዕሲያ ነው፣ وفسق ከአላህ መንገድ መውጣት ነው፣ ፊስቅ ነው። ፊስቅ ማለት ከመንገድ መውጣት መጥፎ መሆን ማለት ነው። وكفر ክህደትም ነው። ምን አይነት ክህደት? ምን አይነት ክህደት? ትንሹ ኩፍር ከኢስላም የማያስወጣው። لكنه ነገር ግን ያው لا يخرج من الملة አለ ከመንገድ የማያወጣም። لقول الله تعالى አላህ سبحانه وتعالى ስላለ وإن طائفتان من المؤمنين اقتتلوا ከሙእሚኖቹ ውስጥ ሁለት ጀማዓዎች ቢጋደሉ አለ አላህ። وإن طائفتان من الكفار ነው ያለው من المؤمنين። ስለዚህ እነዚህ ሰዎች እየተጋደሉ ምንድን ናቸው ማለት ነው? ሙእሚኖች ናቸው። ልብ በሉ። من المؤمنين اقتتلوا فأصلحوا بينهما በመካከላቸው አስተካክሉ አስታርቁ። فإن بغت إحداهما على الأخرى አንደኛዋ በሌላዋ ላይ ድንበር ብታልፍ فقاتلوا التي تبغي ከሱልሕ በኋላ ከማስተካከል በመካከል ያለውን ነገር ካበረድን በኋላ አንደኛዋ በሌላኛዋ ላይ ድንበር ታልፋለች። የዚህ ጊዜ ይህም ጥፋተኛ የሆነውን ጀማዓ فقاتلوا التي تبغي ያቺ ድንበር የምታልፈዋን ተጋደሏት حتى تفيء إلى أمر الله ወደ አላህ ስብሓነሁ ወተዓላ ትእዛዝ እስከምትመለስ ድረስ ይላል። እስከ ድረስ የምትጋደሏቸው እነዚህን ጥፋተኛ የሆኑ ሙእሚኖችን እስከሚመለሱ ድረስ። እርምጃ እንግዲህ ያው ቅድም እንዳልኩት ነው። እርምጃው አንዳንድ የሚደረገው ወይ አደብ ስርዓት ለማስያዝ ሊደረግ ይችላል፣ ወይ ደግሞ ለቅጣት ሊደረግ ይችላል እንጂ ካፊር ነው ምንን ነው ለማለት ሳይሆን ማለት ነው። መጋደል ሲባል እኮ ሁሌ ሰዎችን ሙስሊሞች የሚጋደሉ ለኩፍራቸው ብቻ አይደለም። ለኩፍራቸው ብቻ ሳይሆን እንደዚህ ያለም ከኩፍር ውጭ ያለም ሰላም ምናምን የሚያጠፋ ሰው ካለ ለሰላም ማጥፋቱና ለረብሻውም ተብሎ ይጋደሏቸው። ለምሳሌ ኸዋሪጆችን የቢንላደን ጀማዓዎች አሉ አይደለም፣ በየሀገሩ የሚያፈነዱ እነዚህኛዎቹን የሙስሊም መንግስታት ይጋደሏቸው። ሲጋደሏቸው ካፊር ናቸው ወይ ብሎ ነው የሚጋደሏቸው እነዚህን ጀማዓዎች ከተባለ ካፊር ናቸው አይሉም። ካፊር ናቸው ብለው ሳይሆን ይሄንን በሙስሊሙ ላይ የሚያደርጉትን ጥቃትና እስላምና ሙስሊሞችን ሁሌ እንደ ጭራቅ ተደርገው እንዲሳሉ የሚያደርጉትን ይህን ደብዛ ለማጥፋት። ስለዚህ እርምጃው ምንድነው ነው የምንለው እኛ ጥሩ ነው አላህ ይርዳቸው ነው የምንለው። እነዚህን ሰው የሚበጠብጡትን ሰላም የሚያደፈርሱትን በሚያደርጉት ጥረት ላይ አላህ ያግዛቸው እንላለን። እነዛስ ራሳቸው ማዕሲያ አለባቸው አይደለም ወይ? ማዕሲያ የሌለበት ታውቃለህ ወይ? የሌለበት ታውቃለህ? አላህ አልፊ በለን እንጂ ሁላችንም። አያ فإن فاءت فأصلحوا بينهما بالعدل وأقسطوا። فإن فاءت ከተመለሱስ እነዛኛዎቹ እንግዲህ ለምሳሌ ኸዋሪጆቹ አሁን እነዚህ ቢንላደን ጀማዎች እንበል፣ እነዚህኛዎቹ ተመለሱ። ከተመለሱ فأصلحوا بينهما بالعدل وأقسطوا በፍትህ ከሌላው ጀማዓ ጋር ምን አድርጓቸው ይላል? አስታርቋቸው። ወአቅሲጡ ፍትህ ስሩ አለ አላህ። እነዚህ ከዚህ በፊት እንደዚህ ሲያደርጉ የነበሩ ናቸው እያላችሁ ሌላ ሌላ እርምጃ እንዳትወስዱ፣ በራሳችሁ አትሂዱ፣ ፍትህ ስሩ አለ አላህ። ኢነ አላህ ዩሒቡል ሙቅሲጢን አላህ ፍትህ የሚሰሩትን ይወዳል። ሱብሃንአላህ። ኢነመል ሙእሚኑነ ኢኽዋ ሙእሚኖች ወንድማማቾች ናቸው። አያችሁ አይደል? እየተጋደሉ ያሉ ሰዎችን አላህ ምን ይላል? ወንድማማቾች ናቸው። ፈአስሊሑ በይነ አኸወይኩም በወንድሞቻችሁ መካከል መስተካከልን ፍጠሩ ወይም ደግሞ ስምምነትን ፍጠሩ ነው የሚለው። አልሙእሚኑን ምእመናን መዓ አነሁም እቅተተሉ ከመጋደላቸውም ጋር እዚህ ጋር ምን ሆነዋል ማለት ነው? ኢኽዋ ወንድማማች። ወጣኢፈቱ ታሊታ ሶስተኛዋ ደግሞ አስለሐት በይነል ሙቅተቲሊና በሚጋደሉት መካከል እያስታረቀች ነች። እሷም ደግሞ ምንድነች? ኢኽዋ ለሁም ለሁለቱም ወንድም ነች ማለት ነው። ولهذا قال ለዚህ ነው ምን ያለው إنما المؤمنون إخوة فأصلحوا بين أخويكم በሁለቱ ወንድማሞች መካከል አስታርቁ በማለት አላህ Subhanahu Wa Ta'ala የተናገረው። ኢዘን ስለዚህም ነቁል እንላለን አልኡኹወቱ ኢማንያ ኢማናዊ የሆነ ወንድማማችነት لا تنتفي بالمعاصي በማዕሲያ አያከትምለትም አይጠፋም። وإن عظمت ማዕሲያው ቢተልቅም እንኳ لا تنتفي أبدا إلا بالكفر። አንዱ ይኸው ቅድም እንዳልኳችሁ ዚያራ እያለ ማለት ነው ሐጅ እያለ ሸኩና ሁሴን ይሄዳል። ሸከና ሁሴን ነው ማለት አናጂና። አንዱ ደግሞ ኸምር ይጠጣል። ሰላት ይሰግዳል ሰውዬው፣ ኸምር ይጠጣል። ከሁለቱ ወንድምህ ማን ነው ከተባለ አናጂና የሚሄደው ወንድምህ አይደለም፣ ይሄኛው ግን ኸምር የሚጠጣው ወንድምህ ነው። ለምን ይሄኛው ስህተቱ ምንድነው? ይሄኛው ከባኢረ ዙኑብ ውስጥ ወድቋል፣ ኸምር ነው የሚጠጣው፣ ትልቅ ወንጀል ነው እየሰራ ያለው። ያኛውስ ያኛው አልተወላገደም፣ ሰክሮ ማንንም አልሰደበም፣ ማንንም አልበጠበጠም። ነገር ግን ኩፍር ደረጃ ደርሷል። የሱ ሐዱ ማለት ነው። ሸሪዓው ያስቀመጠው ሚዛን ነው የሚታየው እንጂ ዝም ብሎ እንደው ሱብሃንአላህ። ይሄ እኮ ማለት ነው ወፊ ኩል ሸይን ለሁ አየት፣ አላህ Subhanahu Wa Ta'ala በሁሉ ነገር ተአምር አለው። ምንም ያህል እንደው ይሄን ቤት የሚያክል ስፖንጅ ልታነሳ ትችላለህ። ስፖንጅ ገባህ? ትልቅ ስለሆነ አንተ ኪሎውም እንደዛ ነው ብለህ ማሰብ የለብህም። አንድ ነገር እንደዚህ አይንህ ላይ ገዝፎ ስለታየ ማለት ነው። ደግሞ እቺን የምታክል ሆና በጣም ብረቷ ጥቅጥቅ ከማለቷ የተነሳ በአራት በአምስት ሰው የምትያዝም ልትሆን ትችላለች። ገባህ አይደለም? እቺን የምታክል ሆና ማለት ነው። ይሄ እዚሁ ዓለማዊ ነገር ላይ የምታየው ተጨባጭ ነው ማለት ነው። ነገሩ ሁሉም ነገር በሚዛን ነው እንጂ ክብደቱ የሚታወቀው በምን አይደለም ማለት ነው። ዝም ብሎ እንደው ተለጠጠ ረዥም ስለሆነ ረዥም ሰው ስታይ ዒልም አለው፣ አጭር ሰው ስታይ ዒልም የለውም። ወይም ደግሞ በግልባጭ አጭር ሰው የሆነ ያያቸው ሰዎች ዒልም አላቸው ብለህ አጠር አጠር ያሉ ናቸው። ከዛ በኋላ ምልክት አጠር አጠር ያለ ሰው ዒልም አለው። ሁሉም እንደዚህ አይደለም ያ አኺ፣ ሁሉም ሚዛን አለው ማለት ነው። ዝም ብሎ በእይታ ብቻና በመሰለው አይደለም ማለት መፈረድ ያለበት። ይሄ ሐታ በምንም አለ እያልኳችሁ ነው። ዝም ብሎ በሎጂኩም አለ። አማ ሚነ ሱና ከሱና ደግሞ ከሐዲስ ማስረጃው فحديث جابر رضي الله عنه أن النبي صلى الله عليه وسلم قال إن بين الرجل وبين الشرك والكفر ترك الصلاة። ነቢያችን عليه الصلاة والسلام በሰውየው መካከል እና በሽርክ እና በኩፍር መካከል ተርኩ الصلاة ሰላት መተው ነው ያለው ልዩነት ብለዋል። እንግዲህ ሰውየው አለ፣ ሽርክና ኩፍር አለ። በዚህ መካከል ያለው ምንድነው? እንደዚህ ጋርዶ የቆመው ሰላት መተው ነው። ሰላት የተወሰው የሽርኩ መሬት ላይ ተቀላቅሎታል እያሉ ነብዩ ሰለላሁ ዐለይሂ ወሰለም። رواه مسلم። فجعل النبي صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም አደረጉ الشرك ሽርክን منفصلا بائنا عن الإسلام። ያው ሽርክን ምን አደረጉት? منفصلا የተነጠለ፣ بائنا የተለየ፣ عن الإسلام ከእስልምና። وجعل الفاصل በመካከል የሚለየው ደግሞ ምንድነው ያደረጉት? ترك الصلاة ሰላት መተው። إذن ترك الصلاة ምንድነው ማለት ነው? እዚህም ጋር ኩፍሩን የቀደመውም እዛ أخوة الإيمانية አላህ ነስቷቸዋል አይደል እንዴ? ምን ብሎ ባለ ጊዜ ምንድነው ያለው? ተው ተው فإن تابوا የቀረኸው ምንድነው የቀረኸው? وإن طائفتان فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين በዲን ወንድሞቻችሁ ናቸው። ምን ካደረጉ? ከተመለሱ ከሽርካቸው፣ ሶላት ካቋቋሙ፣ ዘካን ከሰጡ ይላል። وفي حديث بريدة بن الحصيب ببريدة بن الحصيب حديث رضي الله عنه الذي أخرجه أهل السنن የሱነን ሰዎች ባወጡት العهد الذي بيننا وبينهم الصلاة በእኛና وبينهم በእነሱ በኩፋሮቹ መሀል ያለው አህድ ማለት ቃል ኪዳን الصلاة صلاة ነው። فمن تركها صላትን የተወሰው فقد كفر በእርግጥም ቃል ኪዳኑ አፍርሶ ከፍሯል ነው። وقال صلى الله عليه وسلم ነብዩ صلى الله عليه وسلم ብለዋል رأس الأمر እኔ የተላኩበት ነገር ዋናው الإسلام እስልምና ነው። وعموده ምሰሶው الصلاة ሰላት ነው ብለዋል። والعمود إذا زال سقط البناء والعمود ምሰሶ ማለት إذا زال እሱ ተወገደ ማለት سقط البناء ቢናኡ ወይም ደግሞ ግንባታው ይወድቃል። ይህንን በደንብ አስረድቻለሁ ባለፈው። وقال عمر بن الخطاب رضي الله عنه ዑመር رضي الله عنه ብለዋል لا حظ في الإسلام እስልምና ውስጥ ምንም አይነት እጣ ፈንታ የለውም لمن ترك الصلاة ሰላትን ለተወሰው እስልምና ውስጥ ምን የለውም? እጣ የለውም።
وقال عبد الله بن شقيق، عبد الله بن شقيق ብለዋል رحمه الله وهو من خيار التابعين። ይሄ من خيار التابعين ማለት ከታቢዖች ውስጥ ምርጥ ምርጥ የሚባሉ ትላልቅ ዑለሞች አሉ። ከነዛ ውስጥ ነው ይሄ አብዱላህ ብን ሸቂቅ። ምን አለ? كان أصحاب رسول الله صلى الله عليه وسلم የነብዩ صلى الله عليه وسلم ሰሃቦች ነበሩ صلى الله عليه وسلم لا يرون شيئا አንድንም ነገር አያዩም ነበረ من الأعمال ከስራዎች ውስጥ تركه كفر መተው ኩፍር ነው ብለው غير الصلاة ከሰላት ውጪ መተው ኩፍር ነው ብለው የሚያምኑት ነገር የለም ነበር። ሰላትን መተውስ ምንድነው ይሉ ነበር? ከስራዎች ውስጥ ማለት ነው። አቂዳው ከሆነ ያ ተውሂዱ እንዳለ ሆኖ ነገር ግን እንደዚህ ከሚሰራ ስራ ሲተው ኩፍር ነው ብለው የሚያምኑት ሰላትን ነበር ይላል። ይህ እንግዲህ ወሃዛ ይህ ይላል እዚህ እንግዲህ የኩኑ ይሆናል ከልኢጅማዕ ልክ እንደ ኢጅማዕ ነው የሚሆነው من الصحابة ከሰሃቦቹ على أن تارك الصلاة ሰላትን የሚተው ሰው ኩፍሩን የክፍሩ እንደሚክድ እንደሚከፍር። وقد حكى الإجماع ኢጅማዑን እኮ ነግሮናል على أن تارك الصلاة صلاة የሚተው ሰው የክፍሩ ይክዳል የሚለውን غير واحد من العلماء ከዑለማዎች አንድ ያልሆነ ማለት ብዙ ማለት ብዙ የሆኑ ዑለማዎች ኢጅማዕን ተናግረዋል ያለን። ومنهم ከነሱ ውስጥ ኢስሐቅ ብን ራህወይህ የሚባሉት ናቸው رحمه الله። الإمام ኢማም ናቸው። المشهور ኢማም ማለት ይኸውላችሁ የሚያሰግድ ሰው እንዳይመስላችሁ። ኢማም ማለት እዚህ የተፈለገው በጣም ብዙ ህዝብ የእሳቸውን ፈትዋ ተከትሎ የሚሄድ ሰው ከሆኑ ኢማም ይባላል። ለምሳሌ ኢብኑ ተይሚያ ኢማም ነው። ኢማሙ አሕመድ ኢማም ናቸው። ኢማሙ ሻፊዒ ኢማም ናቸው። አቡ ሐኒፋ ኢማም ናቸው። ማሊክ ኢማም ናቸው። የሀገራችን ዑለማዎች ኢማም አለ ወይ ከተባለ የለም፣ ማንም ኢማም የለም። ኢማም ማለት እየነገርኩህ ነው። በጣም ክብደት አለው። ህዝብ የእሱም ፈትዋ እንዳለ የእሱም መዝሀብ ሰው የሚከተልለት ኢማም ይባላል። በጣም ትልቅ ደረጃ ላይ ደረሰ ማለት ኢማም ትልቅ ነገር ነው። ይሄ የሰላት ኢማም ከተባለ እሱም ማሻአላህ አለ በየቦታው። እኔ ምንም የሰላት ኢማም ከሆነ አንተም አርፍደህ ከመጣ ኢማም ትሆናለህ። قال عبد الله بن نصر رحمه الله عبد الله بن نصر ብለዋል አላህ ይዘንለትና سمعت إسحاق بن راهويه إسحاق بن راهويه ሰማሁኝ ይላሉ። سمعت إسحاق بن راهويه إسحاق بن راهويه ሰማሁኝ يقول ሲሉ صح عن النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم ተገኝቷል። أن تارك الصلاة صላትን የተወሰው ከነቢዩ صلى الله عليه وسلم صحيح ሆኖ ተገኝቷል። ምን أن تارك الصلاة صላት የሚተው ሰው ካፊር ለመሆኑ። وكذلك አላህ ይጠብቀን፣ አላህ ይጠብቃቸው ወንድሞቻችንን ቤተሰቦቻችንን። ሱብሃንአላህ እንዴት ያስፈራል። እኔ ማስቀራት እየፈራ። وكذلك ልክ እንደዚሁ ይላል كان رأي أهل العلم የዑለማዎች ራእይ وكان ሆኗል رأي أهل العلم የዑለማዎች ራእይ ሆኗል እኮ من لدن النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم ጀምሮ إلى يومنا هذا አሁን እስካለንባት ዕለት ድረስ أن تارك الصلاة عمدا ሆን ብሎ ሰላትን የሚተው ሰው من غير عذر حتى يذهب وقتها ወቅቷ እስከሚሄድ ድረስ ያለምንም ምክንያት ሆን ብሎ ሰላትን የሚተው ሰው ካፊሩን ካፊር መሆኑን ተረጋግጧል። ከነቢዩ صلى الله عليه وسلم ጀምሮ እኛ እስካለንበት ዘመን ድረስ ብሎ ተናግሯል። ማ ኢስሐቅ ብኑ ራህወይ እሱ ኢማም መሽሁር ነው። ድሮ እንደውም መዝሀብ ነበረው። አትባዖቹ ያው እየተውት እየተውት ጠፋ እንጂ ማለት ነው። በጣም ትልቅ ኢማም ነው። እኛ እስካለንበት ዘመን ድረስ ብሎ ከተናገረ ይሄ እንዴት ነው? ኢጅማዕ እኮ ነው። ኢጅማዕ ከታሰረ በኋላ አንዴ ደግሞ ይሄ መሰባሰብ የሚባለው ከተገኘ በኋላ ከዛ በኋላ መጥቶ አንድ ሰው የተለያዩ ወሬዎችን ቢያወራና አይ ያከፍራል ተብሎ እዛ ኢጅማዕ ያለበትን ነገር አያከፍርም ብሎ ቢናገር ከኢጅማዕ በኋላ ምን የለም፣ ከኢጅማዕ በኋላ ወሬ የለም፣ ውድቅ ነው። قال ابن حزم رحمه الله ኢብኑ ሐዝም ብለዋል። ባይሆን እንግዲህ ከመጀመሪያ ኺላፍ ያለው ነገር ከሆነ ያ እንግዲህ ማስረጃ ነው የሚፈርድ ማለት ነው። ኢብኑ ሐዝም ብለዋል رحمه الله وقد جاء መጥቷል በእርግጥም عن عمر ከዑመር وعبد الرحمن بن عوف عبد الرحمن بن عوف ومعاذ بن جبل ومعاذ بن جبل وأبي هريرة وغيرهم كأبي هريرة ከሌሎቹ من الصحابة رضي الله عنهم ከሰሓቦቹ አላህ መልካም ስራቸውን ላቸውና أن من ترك صلاة فرض واحدة አንዲትን ፈርድ የሆነችን ሶላት የተወሰው متعمدا ሆን ብሎ حتى يخرج وقتها ወቅቷ እስከሚወጣ ድረስ فهو كافر مرتد ولا نعلم لهؤلاء من الصحابة مخالفا. ምን ይላል? ፈርዷ ወቅቱ እስከሚወጣ ድረስ የተወሰው ካፊር ነው የሚልን ከማን መጥቷል ይላል? ይኸው ከነዚህ ሰሃቦች መጥቷል ይልና ኢብኑ ሐዝም ትላልቅ ከሚባሉት የእንዱሉስ ስፔን ማለት ነው። ከነዚህ ዑለማዎች ውስጥ በድሮ ጊዜ ነበር ማለት حتى يخرج وقتها فهو كافر مرتد አለና ولا نعلم لهؤلاء من الصحابة مخالفا እነዚህ አሁን ለጠቀስኳቸው ሰሃቦች ሙኻሊፍ ተቃራኒ ሐሳብ ያለው አናውቅም፣ አልሰማንም። ሱብሃንአላህ። وذكره المنذري رحمه الله منذري ጠቅሰውታል عن ابن مسعود وابن عباس وجابر بن عبد الله وأبي الدرداء رضي الله عنهم كعبد الله بن مسعود كعبد الله بن عباس كجابر بن عبد الله كأبي الدرداء رضي الله عنهم ከነዚህ ሁላ ማለት ነው። አላህ መልካም ስራቸው ይሁንላቸውና قال ومن غير الصحابة ከሰሓቦቹ ውጪ ደግሞ ከማጠቀሰ ሙንዚሪ ከአሕመድ ብን ሐንበል ከኢስሐቅ ብን ራህወይ ከዓብዱላህ ብን ሙባረክ ከነኸዒ وذكر آخرين ሌሎችንም ጠቅሷል። ምን ያሉ ሰላት የተወሰው ካፊር ነው ብለው ያሐከሙ ማለት ነው። وقال ابن القيم رحمه الله ابن القيم الله ይዘንላቸውና ብለዋል እሺ في سياق أدلة القائلين بكفر تارك الصلاة صላትን የተወሰው ማለት ነው ይከፍራል የሚሉትን ቃኢሎች ወይም ባዮች ማስረጃ በመዘርዘሩ ሲያቅ ላይ ባሉበት ሁኔታ في سياق ማለት ሂደት ላይ ባሉበት በምን ሂደት ላይ أدلة القائلين ሲያመጡ የባዮችን ማስረጃዎች بكفر تارك الصلاة تارك الصلاة የሆነ ሰው ሰላትን የሚተው ሰው ይከፍራል የሚለውን አቋም የያዙ ዑለማዎችን ማስረጃዎች ሲደረድሩ በዛ ሂደት ላይ ባሉበት ኢብኑል ቀይም ብለዋል። ምን አሉ? إنه يستحيل في العادة والطبيعة أن يكون الرجل مصدقا تصديقا جازما أن الله فرض عليه كل يوم وليلة خمس صلوات وأنه يعاقبه على تركها أشد العقاب وهو مع ذلك مصر على تركها هذا مستحيل قطعا. ምን አሉ? إنه يستحيل እሱ እኮ ፍጹም የማይሆን ነገር ነው አሉ። في العادة በዓዳውም ብንሄድ አሉ والطبيعة በተፈጥሮም ብንሄድ በዓዳውም በጠቢዓም أن يكون الرجل አንድ ሰው مصدقا تصديقا جازما ቁርጥ ያለ የሆነን ተስዲቅ ወይም እውነት ነው ብሎ መቀበል ተቀብሎ أن الله فرض عليه كل يوم وليلة አላህ سبحانه وتعالى በየሌሊት በየቀኑ ማለት ነው خمس صلوات አምስት ሌሊት አምስት ማነው ሰለዋቶችን ግዴታ እንዳደረገበት ቁርጥ አድርጎ አምኖ ሲያበቃ وأنه يعاقبه على تركها أشد العقاب እሱንም በመተው ላይ ከባድ የሆነን ቅጣት ይቀጣዋል ማለትን አውቆ ተገንዝቦ وهو مع ذلك እሱ ከዚህ ጋር مصر على تركها በመተዋ ላይ ማለት ነው በዚህ ላይ ጸንቶ ይገኛል ማለት ዘበት ነዋል። هذا ይህ من المستحيل قطعا ምን ካልሆነ በስተቀር እያለ ነው ካፊር ካልሆነ በስተቀር هذا ይህ من المستحيل የማይሆን ነው قطعا قطعا ማለት ፈጽሞ ማለት ፈጽሞ የማይሆን إنه يستحيل في العادة والطبيعة በዓዳ በጠቢዓ የማይሆን ነዋል። أن يكون الرجل مصدقا تصديقا جازما ቁርጥ ያለ የሆነ እውነት ነው ብሎ መቀበል አንድ ሰው ተቀብሎ አምስት ሰላቶችን በሌሊትና በቀን ማለት ነው አላህ Subhanahu Wa Ta'ala ግዴታ ማድረጉን ተቀብሎ እንዲሁም ደግሞ አሸደል ዒቃብ እንደሚቀጣም ተቀብሎ ማለት ነው እሱ በዚህ ላይ በመተው ላይ ይጸናል ብለን አናስብም። ቁርጥ ያለ የሆነን መቀበል ተቀብሎ ወይ ምን ሆኗል ማለት ነው ሰውየው ቁርጥ ያለ የሆነ መቀበል አልተቀበለም። ውስጡ ምን አለ እያለ ነው ኒፋቅ አለበት እያለ ይሄ የኢብኑ ቀይም ንግግር ሱብሃንአላህ። هذا ይህ አለ ቁርጥ ያለ የሆነ መቀበል ተቀብሎ ይተዋል፣ በዚህ ላይ ደግሞ እስከ ዘላለሙ ይጸናል ማለት هذا من المستحيل قطعا ይሄ ፈጽሞ የማይሆን ነው የሚለው። መጀመሪያውኑ ቁርጥ አድርጎ አልተቀበለውም። ዝም ብሎ ለመምሰል ብቻ ወይም ደግሞ ከላይ ከላዩም ብቻ እንደዛ ሊሆን ይችላል የተቀበለው ነው የሚለው። ሱብሃንአላህ። وذهب بعض العلماء ሌሎቹ ዑለማዎች ደግሞ ሄደዋል። አሁን እንግዲህ የመጀመሪያውን የዑለማዎች ቀውል አሳለፈ። የመጀመሪያው የዑለማዎች ቀውል ሰላት የተወሰው ያው ይከፍራል የሚለው ነው። ያ በጣም ከማስረጃ አንፃር በጣም የከበደና ብዙ ማስረጃዎች ያሉት ነው። ልክ እንዳየነው።
ይሄ አሁን የጠቀስናቸው ማስረጃዎች በምንም መፈንቀልና መምታት አይቻልም። وذهب بعض العلماء ሌሎቹ ከፊል ዑለማዎች ደግሞ ሄዱ إلى أن تارك الصلاة صلاة የተወሰው يقتل حدا ለሐድ ይገደላል አሉ። ሐድ ማለት ለቅጣት لا كفرا ለክህደት ሳይሆን። አላሁ አክበር። ሰዓቱ ሄዷል ነከ እናንተ። እሺ እችን ሐዲስ ልጨርስላችሁ። فيقتل ይገደላል፣ ويغسل ይኸውላችሁ እንግዲህ እንዴት ሊያደርጉ ነው እነዚህ ዑለማዎች ደግሞ ምን ይገደላሉ? መገደሉ እንግዲህ ሁለቱም ዑለማዎች ጋር ይሄ ሰው ሊገደል ነው ሰላት በመተው። ግን ሲገደል አገዳደሉ ይለያል። አንድ ጊዜ አንዱ ሰላት ባለመስገዱ እዚህ መስጊድ የተነሳ ፊትና ላይ ተናግረዋል። አንዱ ምንድነው ይገደላል ሲሉ ዑለማዎቹ ይገደላል ስንል በኩፍር ነው የሚገደለው። አሁን ያሳለፍናቸው በጣም ጠንካራ የሆነው መዝሀብ ከማስረጃ አንፃር ጠንካራ ነው ብለን ምናምነው ማለት ነው። ያው ሼኹም የረጀሁትና ይሄ ሁሉ ማስረጃ ያየንለት ምንድነው የሚሉት ሰውየው ከፍሯል ይላል። መን በደለ ዲነሁ ፈቅቱሉሁ ነው። ዲኑን የቀየረ ግደሉት ነው። ሙርተድ ነው። ሲገደል የሚገደለው ለሙስሊም መሪ ማለት ነው። ተሰጥቶ ሙስሊም መሪ ተመለስ ይለዋል። ያው ሰላት 3 ቀን ይሰጠዋል። ተመለስ ይለዋል። እዛ አይ አልሰግድም ካለ ይገደላል። ሲገደል እንዴት ሆኖ ነው የሚገደለው? በመጀመሪያዎቹ አቋም ከሆነ ቅድም ካፊር ነው ብለን በጨረስነው የሁሉ ማስረጃ ባየንበት ከሆነ ይገደልና ሳይከፈን ሳይታጠብ ምን ሳይል ቅድም እንደተባለው እንደዛኛው ሰውዬ የት ይቀበራል? እዛ የሆነ ቦታ ተፈልጎለት። ይሄን በሁለተኛው ቀውል ደግሞ እነዚህ አይ አይከፍርም ግን እምቢ ካለ ለቅጣት ይገደላል። ለቅጣት መገደሉን ሁለቱም እየተስማሙ እኮ ነው። ግን ሲገደል አንደኛው ተስፋ አለው ነው አኸራ ላይ፣ አንደኛውስ አኸራ ላይ ተስፋ የለውም ከሙስሊሞች አይደለም። እነዚህኛዎቹ ሁለተኛዎቹ እንዴት ነው የሚሉት? ለሐድ ነው ለቅጣት ነው የሚገደለው እንጂ ለኩፍሩ አይደለም። ከዛስ ከገደሉት በኋላ እነዚህ ዑለማዎች ምን ሊያደርጉ ነው? እነዚህኛዎቹ እንደ ሙስሊም ያጥቡታል፣ ይከፍኑታል፣ የሙስሊም መቃብር ይቀብሩታል። ይሄ ነው ሁለተኛው ቀውል ማለት ነው። ነገር ግን ደካማ ነው። ከምን አንፃር? ከማስረጃ አንፃር። ኸይር እሺ ይመጣላችሁ። وذهب بعض العلماء ከፊል ዑለማዎች ሄደዋል إلى أن تارك الصلاة صلاة የሚተው ሰው يقتل حدا ለቅጣት ነው የሚገደለው የሚለውን لا كفرا ለኩፍሩ ሳይሆን فيقتل ይገደልና ويغسل ይታጠባል ويكفن ይከፈናል ويصلى عليه ይሰገድበታል ويدفن مع المسلمين ከሙስሊሞች ጋር ይቀበራል ويدعى له بالمغفرة አላህ ይማረው ይባላል። በመጀመሪያዎቹ ዑለማዎች በእነዛኛዎቹ አላህ ይማረው የለም ያ አኺ ካፊር ነው አላህ ይማረው የለም ዝም ነው የሚባለው። ስለሱ ሲነሳ ዝም እንርገመው ከተባለ ማን አስገድድህና ዝም ብለህ ትረግማለህ? እሱ ወደ አኺራ ሄዷል። የሰራው ይበቃዋል እንኳን አንተ ጨምረህበት ማለት ነው። ኸይር لقوله صلى الله عليه وسلم ነብዩ صلى الله عليه وسلم ስላሉ من شهد أن لا إله إلا الله وحده لا شريك له وأن محمدا رسول الله عبده ورسوله لا إله إلا الله የመሰከረ ሰው አላህ ብቻ መመለኩን ለሱ ሸሪክ እንደሌለው ሙሐመድ የአላህ ባሪያ የአላህ መልእክተኛ መሆኑን ዒሳ የአላህ ባሪያ የአላህ መልእክተኛ መሆኑን ወከሊመቱሁ የአላህ ቃል መሆኑን የአላህ ቃል ማለት በአላህ ቃል የተፈጠረ ሁን በሚለው በአላህ ቃል አልቃሃ አላህ Subhanahu Wa Ta'ala የጣላት ኢላ መርየም ወደ መርየም ወሩሑ ሚንሁ ከአላህ Subhanahu Wa Ta'ala ሩሖች አንድ ሩህ የሆነ ሩሑን የሚለው ከአላህ Subhanahu Wa Ta'ala ሩሖች አንድ ሩህ ነው። አላህ ከፈጠራቸው ሩሖች አንድ ሩህ ነው። ነገር ግን ለምንድን ነው እኛስ ታዲያ ሩሑን ሚንሁ ተብሎ ለምን አንድ ሰው ከኛ መካከል ለምን አይባልም ከተባለ ለተሽሪፍ ነው። አላህ Subhanahu Wa Ta'ala እሱን የፈጠረበት መንገድ ለየት ስላለ ለዒሳ ክብር ተብሎ ሩሑ ሚንሁ ይባላል። ሩሑ ሚንሁ ይባላል። ነብዩላህ አደምም ተብሏል ሩሑ ሚንሁ። ይሄ እንትን አይደለም ማለት ነው። በዒሳ ብቻ የተገደበ አይደለም። አላህ Subhanahu Wa Ta'ala ከፈጠራቸው ሩሖች ውስጥ አንዱ ለማለት ነው። ሌላ ትርጉም የለውም። ወልጀነቱ ጀነት ሐቁን ሐቅ ነው፣ ወናሩ ሐቁን እሳትም ሐቅ ነው ብሎ ያለ ሰው አድኸለሁ ላሁ الጀና አላህ ጀነት ያስገባዋል። አላማ ካነ ሚነል ዐመል ከስራ በሆነበትም ስራ ላይ ሆኖ ይላል። ጥፋትም ቢኖርበት ያው ተቀጥቶም ቢሆን ጀነት ይገባል። ምኑ ካለው ይላል ይሄ መን ሸሂደ አን ላ ኢላሃ ኢለላህ እነዚህን አምስት ነገሮች ካረጋገጠ ነው የሚለው። ፈዛሂሩ ሀዘል ሐዲስ ይሄ ሐዲስ ዛሂሩ አነሁ የድኹሉ الጀነተ ወኢን ለም ዩሰሊ ማለት ነው አሉ። እነማ እነዚህ ሁለተኛ አቋም ያላቸው ማለት ነው ብቻ ብለው በዚህ አይነት ብለዋል። ኢንሻአላህ ታዩታላችሁ እስከ መጨረሻ በሚቀጥለው ጊዜ ያልቃል ብዬ ምንም አያልቅም።